ኤፍታ ንቃት ፕሮግራማችን
የመበቀል።
እንደ ጀርባ አጥንት ይቺን ትጋበዝልናለህ።
እኔ እሺ።
ይሄ ምንም ጥያቄ የለውም። ቁጭ ብዬ ማሰብ ራሱ
የወር ገቢ ስንት ነው?
መምህር።
አባቴ እያልኩ ነው የምጠራው።
እንደ አረዳ ገብተው።
ቸር ቆዩልን። መልካም በዓል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ እንመኛለን። ዛሬ በዓሉን ከዋሳ ፕሮዳክሽን ጋር እንዲህ ደመቅ አድርገን እናከብራለን። እንደምታውቁት ኤፍታ ንቃት ፕሮግራማችን behind የተለያዩ ሰዎች እንደሚሰሩት ከዚህ ቀደም አሳውቀናል። እነሱ ሰዎች እነማን ናቸው? ምን ምን ስራዎችንስ ይሰሩልናል? እንዲሁም ደግሞ ፕሮግራማችንን እስከምን ድረስ ያውቁታል የሚሉ የተለያዩ game ኦችንን በማዘጋጀት የበዓል ፕሮግራም አዘጋጅተናል። አብራችሁን ቆዩ። ወደ ዋና ፕሮግራማችን ከመሄዳችን በፊት አቶ ሰይፉ ዳቦን ይቆርስልናል። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ዛሬ ከኤፍታ crew ጋር የምናሳልፈውን ጊዜ በ game እንጀምራለን ማለት ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
አሪፍ ነው በጣም።
ምንም አይልም።
የበዓል ፊት የላችሁ።
የተቀመጠው ነገር እንኳን ፊት አይደለም።
እንግዲህ ዛሬ የተለያዩ ጥያቄዎችን እያነሳን እንጫወታለን። ምን ያህል የምንሰራውን ስራ እናውቀዋለን፣ ከልባችን እንደምንሰራና እንደማንሰራ በእርግጥ እንደምትሰሩት እና አውቃለሁ። ግን conscious ሆነን ምን ያህሎቻችን እንሰራዋለን አንሰራውም የሚለውን ነገር ለማወቅ ኤፍታ ያዘጋጀላችሁ ጥያቄ አለ። በዋናነት እኔ እመራችኋለሁ። አንድ ሰው ያልመለሰውን ጥያቄ ሌላ ሰው እንዲመልስ የማድረግ መብት አለኝ እኔ። ይህ ማለት እዚህ ውስጥ ያላችሁ መመለስ የምትችሉ ሰዎች እንዳላችሁ በማሰብ ማለት ነው። ጥያቄውን ግን ያልመለሰ ሰው ምንድን ነው የሚሆነው? ጥያቄው ደርሶ ጥያቄውን ያልመለሰ ሰው ዳቦውን ወይ ደግሞ ቃሪያውን እንደ main dish በመጠቀም እዛ ጋር የቀረቡልንን ግብአቶች በደንብ በማደባለቅ ካለው ነገር ጋር
መንጋጋችንን ተቁስ
በዓል ያከብራል ማለት ነው። ያለን አካሄድ ይሄ ነው። ከማን እንጀምራለን? ከተስፍሽ እንጀምራለን። ተስፍሽ፣ ምክንያቱም ይኸውላችሁ የፕሮግራም መምራት አንዳንድ ጥቅማ ጥቅሞች አሉት።
እውነት ነው።
ምንድን ነው? የማስጀመር፣
የመበቀል።
አንዳንድ ነገሮች አሉና ተስፍሽ ማለት የዋሳ ፕሮዳክሽን ማኔጀራችን ነው። ከካሜራ ጀርባ በመሆን ብዙ ነገር መስመር እንዲይዝልን የሚረዳን ተስፍሽ ማለት ሁላችንም እዚህ team ውስጥ ያለን ሰዎች እናውቃለን እና ከ production ኑ ጀርባ በመሆን just እንደ ጀርባ አጥንት የሚያገለግለን፣ just ከስራውም ውጪ ከተሰጠው activity ውጪም በመሆን ለእኛ በጣም የሚረዳንና የሚያግዘን ሰው ነው። እንደ ኤፍታ ንቃት እሱን ሳናመሰግን ማለፍ ለእኛ በጣም ከባድ ነው። አንዴ ሰው እና እስቲ የመጀመሪያውን ጥያቄ ወያችን ወይቺን ትጋበዝልናለህ። እስቲ የመጀመሪያውን ጥያቄ እስቲ ያዝ አንሳልን፣ እስቲ ተጋበዝልን። የመጀመሪያውን ጥያቄ ቸብ ቸብ።
እሺ፣ አሁን ጥያቄ።
ካሜራ በስተጀርባ ሲሆን ሁልጊዜ ከካሜራ ፊት ስንመጣ እኛ ችግር አለብን። ምንድነው እየተሰራ ነው አይደለም የሚባል ነገር አለ። ከኋላ ያለው ሁሉ ነገር ነው የምታየው እና እሱ ነገር አለ። ግን ጥያቄ በጣም ደስ የሚል ነው።
ጥያቄው መጀመሪያ አንብብ።
ኤፍታ team ውስጥ ብትቀላቀል ወይም ብትቀላቀይ ምን መሆን ወይም ምን መሆን
ምን ብትሆን ደስ ይላል?
ምን ብትሆን ደስ ይልሃል የሚል ነው። ያው የኔ production manager መሆን ደስ ይለኛል።
No አሁን እሺ፣ production manager already ነህ። ባለን አንዳንድ ክፍተቶችም ደግሞ ካሜራማን በሆነ አንዳንድ ቪዲዮቻችን ደግሞ edit ታደርጋለህ። ከዛ ውጪ አሁን ለምሳሌ አንተ ካለህ task ውጪ chance ኡ ቢሰጥህ ምን መሆን ትፈልጋለህ ነው?
ያው host ነው፣ ግን በዋናነት ያው production manager ሆነ ካሜራ በሆን ደግሞ የተሻለ ይሆናል ማለት ነው። ግን host በሆን ከአንቺ ጋር አንቺን አባረርሽ ነበር፣ ብቻዬን ነበረ የምሰራው።
ሆን ብለህ ለማባረር ነው የተነሳው።
አዎ፣ ያው ከካሜራ ጀርባ ስሆን ሁልጊዜ ተሱሽ ቁረጠው ይሄ ይቆረጣል ስለመባል እሱ ነገር በጣም ስላስቸገረኝ ቀጥታ ነው የምኖረው።
አይሳካልም።
Thank you፣ በጣም አሪፍ ጥያቄ ናት።
አሪፍ ጥያቄ ነው የደረሰክ።
አያስበላም አያስበላም።
ተርፏል።
ኧረ
ተርፏል ተርፏል።
ዋስዬ
እሺ።
ገና ለገና ታቃጥለኛለች ብለህ።
እሺ።
እስቲ አሁን ደግሞ እስቲ ዋሴ።
እኔ እሺ፣ መሀል ቆንጆ ነው።
እያነበብክ ነው እንዴ የምታወጣው?
አሁን ያለህበት ሙያ ላይ ባትሆን ምን የምትሆን ይመስልሃል? አሁን መምህር definitely፣ ምንም ጥያቄ የለውም።
የምን መምህር?
እም?
የምን?
አሁን background ኤ ጂኦግራፊ እና history ኮተቤ ተምሬያለሁ። መምህርነት።
የ high school የምናምን ትምህርት?
አዎ፣
አይ አይደለም፣ teaching አለ።
Teaching ኮተቤ።
Secular world ላይ ማለት ነው።
አዎ፣ ኮተቤ መምህር ጂኦግራፊ እና history፣ IT ደግሞ ማይክሮሊንክ አስተምርም ነበር፣ ተምሬያለሁ። ስለዚህ ሶስቱ area history ም ጂኦግራፊም ደስ ይለኛል። IT ደግሞ ሙያዬ ነው የምሰራበት። ስለዚህ አሁን የምሰራው IT ላይ ነው። አሁን የምሰራው ባልሰራ ወይም ሌላ እንትን የሚባል definitely መምህር።
እውነት ግን ብዙ ሰው አይፈልግም መምህር መሆን። እንዴት አንተ መረጥከው?
I think ስጦታ ነው። ማስተማር I think መውደድ አለበት ብዬ አስባለሁ። ሰው የሆነ ደስ የሆነ አሁን ሳይከፈለኝ ብስራት ብባል መምህርነት ነው የምለው።
Gifted ካልሆንክ አትችለውም ጭራሽ።
በ passion ደረጃ በጣም ነው የምወደው። እዚህም 3 ዓመት አስተምሬያለሁ በፊት እና መምህርነት ደግሞ አሁን ያለሁበት ሙያ ላይ ብሆን ራሱ Part time on the side ማስተማር በጣም ደስ ይላል።
ትቀጥላለህ።
አሁን እንጀምር የለ ደግሞ ግንቦት ላይ ማስተማር።
የምን ምንድን ነው የምጀምረው?
IT እንጀምራለን። ስለዚህ መምህርነት እላለሁ። እቺ ትክክለኛ ጥያቄ ታውቃለህ።
ለአንተ ነው የተመታችው።
መሀል ያዋጣኛል።
እውነት ነው።
ላለመብላት ይመስላል። ላይ እንትናችሁ እስቲ ሂንሻ እስቲ ሂንሻ ተጋበዝልን።
ኧረ evidence አለኝ፣ ተይ።
አንተ እዚህ ዙሪያ እዛ ድረስ እዚህ አይደፍርም።
እስቲ እስቲ
Okay፣ እሺ፣ እኔ መሀል ይሻለኛል።
መሀል ይሻላል።
ይሄ ነገር አያዋጣ።
እስቲ።
ኧረ ክፉ ክፉ ጥያቄ እንደው ብቻ እንግዲህ ለወጣቱ ወሳኝና ጥሩ ትምህርት ሰጥቷል ብለህ ታምናለህ? ስለ ኢፍታ
ኢፍታ ንቃት።
በትክክል ምን ጥያቄ አለው? ይሄ ብዙ አይነት awareness ኦችን እየፈጠሩ ነው። ወጣቱ ወደማይሆን አልባሌ ቦታ እንዳይሄድም በብዙ አይነት መንገድ ብዙ አይነት ምንድነው እንግዳዎችንም እያቀረባችሁ የምትሰጡት advice ኦች በጣም ጥሩ ናቸው። ይሄ ምንም ጥያቄ የለውም። ቁጭ ብዬ ማሰብም ራሱ የሚጠበቅብኝ አይመስለኝም።
አንተም መብላት አይጠበቅብም።
Thank you.
እግረ መንገዴን ግን ኢፍታ ንቃት ላይ አንተ በምንድን ነው አብረን እየሰራህ ያለው ለተመልካቾቻችን?
Okay፣ እኔ እንደ graphic designer ነቴ እንትን ነው፣ በ thumbnail ኣችሁ ላይ ያሉትን ዲዛይኖች ነው በመስራት ነው። እንግዲህ ለጊዜው በዛ ነው ያለሁት። ከዚህ በኋላ ደግሞ more በደንብ አብረን እንሰራለን ብዬ ደግሞ አስባለሁ።
Wow፣ ተመልካቾቻችን እንግዲህ የምታያቸውን ጽድት ጽድት ያሉ thumbnail ኦች የሚያዘጋጅልን ሄኒ ግራፊክስ ይባላል። አሁን ደግሞ በመቀጠል ወደ ስንትሽ ሄዳለሁ።
Thank you.
አይ
ቶሎ በይ ቶሎ በይ እስቲ፣ አዎ፣ የሆነ እዛ እዚህ ምናምን እያልኩ
ሴት ወንድ እየተባለ ነው።
እንዴ እንዴ፣ እኔ አሁን የላይኛውን አንብቤዋለሁ።
ላንሳው።
አላውቅም የሚባል ጥያቄ ደህና አድርገሽ ነው።
ላንሳው
እንዴ እንዴ፣ ምን ነው?
አይደለም። ኤፍታ ንቃት ምንድን ነው?
ምንድን ነው?
ምንድን ነው?
ምንድን ነው?
ቅድም አንተ ነበር።
በመጀመሪያ እስኪ አንቺ በምን አብረሽ እንደምታገለግይ ተናገሪና ምን እንደሆነ።
ስሜ ስንታየው ኃይለ መስቀል ይባላል። በኤፍታ ንቃት ላይ social media manager ሆኜ እየሰራሁ እገኛለሁ። ኤፍታ ንቃት ማለት ያው አነቃቂ ንግግሮች post የሚደረግበት ቻናል ነው ኤፍታ ንቃት ራሱ።
አትበላ አትበላ።
አይ በጣም
Social media manager ሆነሽ ኤፍታ ምንድን ነው?
ኤፍታ ንቃት ምንድን ነው አይደል? ኤፍታ ንቃት
ጥያቄው አንብቢው፣ ምን ይላል ጥያቄው?
ጥያቄው ምንድን ነው?
ኤፍታ ንቃት ምንድን ነው?
ስለዚህ የኤፍታ ንቃት ትርጉም።
ኤፍታ፣ no, ኤፍታ ንቃት ራሱ ምንድን ነው? እኔ ወጥ ቅመሽልና የመጀመሪያ ስንትሽ ካለን ሰዓት አንጻር።
ነይ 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 ብለሽ ዝም ብለሽ። ነይ፣ ቶሎ ቶሎ።
ቶሎ በይ።
አለ እሺ፣
ዝም ብለሽ
ኧረ አለ፣ አማራጭ አለሽ አለ።
ቶሎ በይ።
ብድግ በይ።
ቶሎ በይ ስንትዬ፣ ቶሎ በይ የእኔ እናት።
አይ።
አዎ፣ ቃሪያና ሚጥሚጣ የሚል አትበልሽም።
ቃጠሎ።
ያዥ ዳቦና፣ አይ ዳቦና ሚጥሚጣ።
እንደ ምንድን ነው ለማቃጠል እንደዚህ መረባረብ አልገባኝም።
ስንቴ አይዞሽ አይዞሽ።
መረባረብ።
ዳቦ በጨው።
ዳቦ ተፈቅዶልሻል ከአንድ ነገር ጋር።
ዳቦን
Okay፣ እሺ፣ ዳቦን ከአንድ ነገር ጋር።
አዎ፣ ቆርሰሽ ነው ከፈለግሽው።
እኔ እንደናንተ አይደለም፣ by the way ከሚጥሚጣ ጋር መብላት
No፣ እንደሱ አይቻልም። እንደ በደንብ ነው።
ደብለቅለቅ።
በደንብ ነው።
ጉርሻ እኮ ነው የተባለው፣ ቅምሻ አይደለም።
ይሳቃል ይሳቃል።
አዎ ደብለቅ።
ነካ።
በእውነት እረፊያ እረፊያ ስንትሽ።
በቃ።
ስንቴ ጉርሻ ነው ታይ።
ገልብጩ ገልብጩ ስንትሽ።
ኧረ
ገልብጩ ገልብጩ።
እንዴ ኧረ ኧረ አልጠቀስሽም።
ይሄማ ሰው ለማቃጠል እኮ ነው እንዴ! በቃ።
Intentionally ነው by the way።
አንገብግቤሽ ነበር እንደዚህ።
Post ማታረጊያትን ነገር።
እንዴ ምንድን ነው by the way ጎረስኩ እንዳትይ።
ቶሎ ቶሎ።
አይ፣ አይደለም፣ በላው ነው የምለው፣ ጎረስኩ አይደለም።
ትጉረስ።
ስንትሽ ስንትሽ።
Thank you.
እያሳየች አይደለ?
ይሄ በርገር ነው።
እንዴ ዋ በደንብ ነው እንጂ የምትበይው።
በደንብ ነው እንጂ የምትበይው። አሃ። ዋው እንዳለ እንጂ።
ይሄ ጥያቄ
ጌታ።
ጥያቄ ልቀይር፣ ጥያቄ ቀይርልኝ።
ጥያቄ
ምን ነው?
በቃ መጥቷለች እኮ እንዴ!
እያጠቀስሽ ይሄንንም አረንጓዴው ነገሩ
ነው ቀልድ።
ተው ተይ።
በቃሽ ተቀመጪ። አሁን እሱን እየቀመሽ
ፕሮግራምሽን ትተሽ ቡና ላይ እንዳትሆኚ።
ስንትሽ ተቀመጪ። በቃ በቃ።
አሁን ተቀመጭ።
ስንቴ አረፍ በይ። እሺ።
ያው ስንትሽ ቅርብ ጊዜ የተቀላቀለችን የ social media manager ኣችን ስለሆነች እናልፋታለን። ያው ጥያቄውን ግን ወደ ማናዞረዋለን። ረጅም ጊዜ አብሮን ይሰራ የነበረ የ crew አባላችን፣ የቀድሞ host
እሺ።
የአሁኑ ያው ብዙ እንትን አንልህም።
እሺ።
ወደ ሳሚ እናዞረው።
ስለዛ እኔ ጥያቄ አላነሳም ማለት ነው።
ታነሳለህ።
እንዴ ሁለት ጥያቄ
ግን ይሄኛውን ትመልሳለህ። አይደለም፣ ይሄን ትበላለህ ሳይሆን መመለስ አለብህ።
አዎ፣ እሺ፣ ጥያቄውን በደንብ ላንብበው።
አዎ።
ነው ጥያቄ ነው። ኤፍታ ንቃት ምንድን ነው አይደል? ኤፍታ ንቃት body, mind, spirit ላይ ተመስርቶ ለሰዎች በተለያየ አይነት የፕሮግራም format ኦች ጠቃሚ መረጃዎችን፣ አስተማሪና ትምህርታዊ የሆኑ ፕሮግራሞችን የሚያስተላልፍ በዩቲዩብ የሚገኝ የሚዲያ platform ነው።
የተለያዩ social media ዎችን እንጠቀማለን። More focus አድርገን ደግሞ ዩቲዩብ ላይ based ያደረገ ወጣቶችን የሚያነቃቃ፣ ፊልም የሚወድ በፊልም፣ አጫጭር ትረካዎችን የሚወድ በአጫጭር፣ affirmation የሚወድ በ affirmation፣ እንዲሁም ደግሞ ፖድካስት እና የተለያዩ ፕሮግራሞችን የሚወድ ሰው በተለያየ platform መተን ወጣቱ እንዲነቃ የምናደርግበት የ social media engagement ያለው ትልቅ ፕሮግራም ነው ማለት ነው።
Yeah፣ መልሻለሁ አይደል? Thank you፣ በጣም አመሰግናለሁ።
ሲጀምር ይቺ ቦነስ ናት ለአንተ።
እና
አዎ፣ ቀጥላ በዛው በቆምካት።
ጥያቄ ነው።
ሳሚያችን።
ይሄ unequal treatment።
አዎ ግድ ነው። አንድ ሶስቷን አንሳና
በዛው በአንዴ።
እስቲ።
አስከፍቼ ነው አቃብሎኝ።
እንዴ! የመጀመሪያው የኤፍታ ንቃት ፕሮግራም መቼ ነው የተለቀቀው ነው? Clear ነው።
Clear ነው ቀኑ።
በጣም አሪፍ።
የመጀመሪያ post ኡ
መች ነበር?
የየትኛውን ነው ማለት የኤፍታ
የኤፍታ ንቃት።
ኤፍታ እንደ ፕሮግራም ሲጀምር እንደውም ጥያቄው እቺ ብቻ መሆን አልነበረም።
እንደ ዩቲዩብ ነው ወይስ የእኛ ፕሮግራም ብቻ?
ኤፍታ ንቃት።
እንደ ኤፍታ ንቃት።
እንደ ኤፍታ ንቃት ሲጀመር
ሲጀመር የመጀመሪያ ፕሮግራሙ ምን ነበር?
አንድ የመጀመሪያ ምን ነበር? ምንድን ነው ቀኑ? ቀኑ መቼ ነበር?
ሚጥሚጣ ይሄ በርበሬ።
እሺ፣ እኔ ኤፍታ ንቃት ከተጀመረ ረጅም ጊዜ ነው። እኔ ደግሞ ኤፍታ ንቃትን join ያደረኩት almost ከአጋማሽ በኋላ ነው።
አንዴ ይቅርታ፣ ይቅርታ፣ ይቅርታ።
አይደለም። አይደለም፣ አይደለም።
መልስ ሊሆን የማይችል ነገር እየጠቀስክ ስለሆነ
አይደለም ግን እቀጣለሁ። Reason ኤን አስቀምጬ ነው የምቀጣው።
Reason ማስቀመጥ አላስቀመጡም ትርጉም የለውም።
ምክንያቱ አሳማኝ አይደለም ተዋሴ።
ጥያቄውን ተጠይቃል፣ አልመለስክም።
በቃ ትንሽ ተጋበዝልኝ
Please እባክዎትን ተጋበዙልን።
እችን content እንፈልጋት ነበር። አታቋርጡት፣ ያውራው እንጂ።
አዎ እኮ ባወራው ጥሩ ነው።
ያውራ። የት ይሄዳል? ይበላል።
ማለት ያልመለስኩበትን reason ይሄ በቸልተኝነት እንዳይመስል ነው።
እሺ።
ለዛ ነው፣ ገባችሁ? ስለዛ ለእኔ ትንሽ ከበድ የሚል ጥያቄ ነው። ምክንያቱም ኤፍታ ንቃት ረጅም ጊዜ የቆየ የሚዲያ platform ነው። እኔ ደግሞ ሰንበትበት የቆየ አለችኝ እንጂ ትንሽ ዘጌት ብዬ ፕሮግራሙ ረጅም ርቀት ከሄደ በኋላ join ያደረግኩኝ ሰርጎ ገብ አዲስ አባል ነኝ። ስለዛ ይህን ጥያቄ መመለስ ስለማልችል ከትልቅ ይቅርታ ጋር እቀጣለሁ።
በደንብ አድርገሽ።
ትቀጣለህ።
Thank you በጣም።
ቃሪያዋን።
ቃሪያዋን።
በቃሪያ አባቴ።
በዚች ልቀጣላችሁ።
በቃሪያ ሳም።
እኔም ምግብ አልበላሁም ግን ባይሆን
አሳማኝ አይደለም ሳሚ።
በደንብ አድርገህ።
አምባሻ የሆነው ምንድን ነው? በዳቦ ነው እኮ።
በደንብ ላንሳ ብዬ ነው።
ኧረ እሱም ብቻ።
አዎ። በደንብ አድርጌ።
ያደባልቃል።
ቀን እንደዛ ነው።
አንዴ ክተታት።
ከዛ እሱ ላይ የማይሆን ነገር መሆን አለበት።
ሚጥሚጣዋን ሳሚ ሳሚ።
ገልብጠው እንጂ ለው ላይ ዛቀው በደንብ። አዎ፣ ሚጥሚጣውን አለካ፣ ሚጥሚጣውን አለካ፣ ሚጥሚጣውን ንካ፣ ሚጥሚጣዋን ንካት በደንብ ነከር።
እንዲህ ማጨብረበር።
አታስነካኝ።
መደገም አለበት።
No ሳም።
በጣም ያምር ነው።
እስቲ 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 ላጉርስህ በጊዜ።
ምን?
ተዘጋጅ ምሩጼ፣ እንመጣለን አንተ ጋር።
አዎ፣ ቃሪያ እስቲ።
አቃጥሎሽ ነበር? ባይዘ ከተቃጠል ወንድ ነሽ ቆፍጠን በይና ከዛ በሪንዳ አለልሽ።
ሳሚ መሀል መሀል ላይ ብድግ ይላል። እስቲ አሁንም ደግሞ ከካሜራ ጀርባ ያሉ ሰዎች አሉ።
እውነት ነው።
እነሱ ሰዎች አንዳንድ መጠጦችን ለተጎዱ ሰዎች
በማድረግ
በማድረስ የተባበሩ። አንዲት game አለችኝ። እስቲ አጠር ያለች፣ ሁላችሁም ስልካችሁ ልጃችሁ ላይ ስልካችሁ ልጃችሁ ላይ
ስልካችን።
የለማ።
ስልክ ያላችሁ ሰዎች እንግዲህ ስልክ ያላችሁ ሰዎች እጃችሁ ላይ እስቲ።
እሺ እንቀጥል።
አሁን ምን አይነት game እንጫወታለን መሰላችሁ? የ card game ነው። ካርድ ቁጥር ነግራችኋለሁ።
ለእኔ አባንስ ስጡኝ።
ከዛ የመጨረሻውን ገምታችሁ ትሞላላችሁ። የመጨረሻውን አልነግራችሁም። ከዛ የገባለት ሰው የ game ኡ አሸናፊ ይሆናል ማለት ነው። ኮኮብ
እሺ፣ ወይኔ ስልኬ
ኮኮብ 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 አላችሁ 8 805 ኮኮብ
ጨርሰናል። እሷን ጨርሰናል። አታስቢ።
7 9 ጊዜ ቢሆን 7 9 ጊዜ ቢሆን።
7 9 ጊዜ ቢሆን።
እንድገም ወደ
አይደለም፣ ተረዱኛ። 7 9 7 9።
እሺ።
ሶስት ደረጃ ወጣው። ስምንት ጊዜ ሄድኩኝ። በስድስተኛው ፎቅ ላይ የመጀመሪያው ቢሮ አራት ሰው አለ። ከአራቱ ሰዎች ይቅርታ እሷን ተቀንሷት አላችሁ።
እሺ፣ አራት ሰዎች አሉ።
ስምንት ኮምፒውተር አለ እዛ ቤት።
አራት ሰዎች አሉ። ተውሹ።
No, no, no፣ አንድ አራት አለች። እሺ። እንትን ስል
እሺ።
እዛ ቤት ውስጥ ስምንት ኮምፒውተር አለ። ሁለት ደግሞ help desk አለ። ሁለት help desk አለ። ለእነሱ የተቀመጡት አራት ፕሪንተሮች አሉ። ከአራቱ ፕሪንተሮች ተውት፣ እሺ፣ አንዴ ድንገት ነው። አንድ ካሜራ አለ እዛ ቤት ውስጥ security።
እንዴ አራት አለ የለም?
አራት አለ።
ቀጥይ።
አንድ security ካሜራ አለ። ከዛ ሰባት ዲሽ አለ።
እሺ። በስመ አብ ወልድ፣ ምንድን ነው ይሄ ሁሉ ቤት ውስጥ?
ምንም የማይሰራ ደግሞ ሰው አለ።
በለው። እሺ።
የሆነ ሰው እያየሁ ነው ያልኩት። መጨረሻውን ገምታችሁ እስቲ፣ መጨረሻውን ገምቶ የገባለት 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 የገባለት
እንደዚህ እናድርግ። እንደዚህ እናድርግ። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ እንደዚህ ነው።
አይሰራም። እኔ ሞክሬያለሁ።
ገብቷል እሱ ጋር እርግጠኛ ነኝ።
እኔ ስንት ቁጥር ነው ያልኩት ራሴን?
አይ፣ የፈለግከውን ምረጥ እናስገባ፣ ችግር የለም።
ገብቷል። ዋሴ ጋር ልንገራችሁ።
አልገባ አላየሁም።
እሺ፣ አንተ ጋርስ?
እኔ ስድስት ነው ያልኩት፣ ሰባት ነው ያልኩት። ሰባት።
Your prepaid account has been recharged successfully. እና ዘንጬ እግዚአብሔርን።
ስንት ነው? ስንት ብር?
100 ብር ነዋ።
ነው።
የ10 ብር ካርድ።
መጨረሻው ስንት ነው ያልከው?
አንድ።
አንድ ነው ገብቷል ማለት ነው።
ስለዚህ በእውነት ገምተህ ያው እንደምታውቁት እዚህ የኤፍታ crew ውስጥ ያለን በሙሉ ሳሚ የመጀመሪያ ጊዜ ሲመጣ በእርግጥ እውነቱን ነው ከግማሽ ሳይሆን የተወሰነ አጋማሽ ላይ አይደለህም፣ ቀደም ብለህ ነው የመጣኸው።
አጋማሽ።
እና ምንድን ነው exactly ቀኑ እንደዚህ ነው እንደዛ ነው የሚሉ ነገሮችን ብዙ notice ላያደርግ ይችላል። ትንሽ የሆነ አለ አይደለ excuse ልናደርግ ከበላ ነው በኋላ ማለት ነው። ዋናው መብላቱ ነው። እና የመጀመሪያ ፕሮግራማችን የነበረው መቼ ነው ለሚለው ጥያቄ እንደነበር የመጀመሪያ እንግዳችን የምታስታውሱ ከሆነ ሀኒ ነች፣ ሀና ሀይሉ። ብዙ subscriber አልነበረንም። አሁን ያለንን የሚያክል ሳይኖረን አይታ respect አድርጋን የመጣች በጣም በዚህ አጋጣሚ ላመሰግናትና ያለውን credit ልሰጣት እፈልጋለሁ። አንዳንድ ሰው የምንጋብዛቸውን ሰዎች እንደምታውቁት ያዩትና እንትኖቻችንን sorry ምናምን ብለው ይቀራሉ። እሷ ግን ከነሱ sorry ከሚሉን ሰዎች ያልተናነሰ አቅምም ስምም ኖሯት እኛን ግን respect አድርጋ ወጣቶችን ለመጥቀም በቃ ልብ እንዳላት አይተናል። እና የእሷ post የመጀመሪያ ቀን የተደረገው መቼ ነው? የዛሬ ዓመት 2015 ሚያዝያ 16 ቀን። ዛሬ exactly አንድ ዓመት ከ5 ቀናችን ነው። እስቲ እናጨበጭባለን። ኤፍታ አንድ ዓመት ሆነው ማለት የሆነ እንደ ኤፍታ ያሉትን ነገሮች ሳስብ በጣም ደስ ይለኛል። በያሉትም አጋጣሚዎች በ life ኤ ራሱ የተለያዩ ቦታዎች ምናምን ነገር ሲሄድ የማወራው ነገር ስለሆነ ማለት ነው። ብዙ ሰዎች ያላቸውን ነገር እንዴት ነው የተመረዘን ነገር በሚያምር እቃ ስለሰጠኸው ወይ ደግሞ በሚያምር ቃላት ቀባብተህ ስላስቀመጥከው የሆነ ሰው አይለወጥም። ትክክለኛ ለዋጭ ሰዎች ግን ውስጣቸው ያለውን ነገር በትክክል የሚያወጡበት ቦታ ስለሆነ በጣም ደስ ይለኛል። Like ምን እንደማለት መሰላችሁ፣ መርዝ በመድኃኒት እቃ ቢቀመጥ ያድናል? ይገድላል እንጂ። እንትና እንደዚህ ለማለት እንትና እነከሌ ለማለት ፈልጌ አይደለም። This time በጣም ብዙ ሰዎች የእኛን አይነት ስራዎች በጣም ብዙዎች ይሰራሉ አይደለም? እናውቃለን። ምክንያቱም ተመሳሳይ field ውስጥ ስለሆነ እናውቃለን። ግን አመርቂ ነው ወይ የምናያቸው ውጤቶች ብለን ስናስብ አይመስለኝም። እና like ተመሳሳይ እላዩ ላይ የተጻፈበትን ingredient ይዞ መቅረብ መቻል ራሱን የቻለ ሌላ ትልቅ commitment የሚጠይቅ ይመስለኛል። እንደ ኤፍታ ንቃት፣ እንደ ዋሳ ፕሮዳክሽን የምናልፍባቸው የተለያዩ challenge ኦች ናቸው ብዬ አስባለሁ። ለዚህ ፕሮግራም የሚመጥን ሰው ማግኘት ማለት ትክክል የሚናገረው ሀሳብ የአፉ ቃል ከጭንቅላቱ ሀሳብ ጋር ከተግባሩ ጋር እኩል run የሚያደርግ ሰው ማግኘት ማለት ትንሽ challenging ይመስለኛል። ይሄን የምናውቀው እኛ ነን። ተመልካቾቻችን የሚያውቁት ፕሮግራሙ ላይ ወጥቶ የቀረበው ሰው ነው። እኛ ግን ያን ሰው ከማቅረባችን በፊት behind አንዳንድ ሰዎችን ምን ምን እየሰሩ እንደነበረ ያላቸውን ስራ የተለያዩ ነገሮችን check እናደርጋለን። እና ኤፍታ ንቃት ላይ የሚቀርቡት ፕሮግራሞች በሙሉ የሚታዩት ነገሮች የማይኖሩ አይደሉም። በሚያምር የመድኃኒት ብልቃጥ መርዝ አይደለም እየሰጠን ያለ ነው። በሚያምር ትክክለኛ በጻፍነው ingredient mind, body, spirit ን እናነቃቃለን እንደምንለው በተቻለን አቅም ሁሉ ይሄ ከንግድ concept ወጥተን ያንን ነገር ለመስራት በጣም እንጥራለን። በዚህ አጋጣሚ በጣም ሁላችሁንም አመሰግናችኋለሁ። በጣም ወዳችኋለሁ። ምክንያቱም ብዙ ነገር ተቆጥተንም ስንሰራ ምናምን አለ አይደለ፣ እንደ team respect አድርጋችሁ በተለይ እኛ ፊት የምንወጣ ሰዎች ሳም ታውቃለህ፣ ብዙ ነገሮችን እንትን ብለን ነው የተለያዩ ስራዎች ሲሰራ ከአንዳንድ ሰዎች ጋር የሚኖሩብን የተለያዩ conflict ኦች አሉ። እነዚህን ሁሉ የምናሳልፈው እዚህ ከምናያቸው አንድ ላይ ካለነው crew ውስጥ ነውና እኔ የተናገርኩትን negative ነገር የሚሰራው ውስጡ ግን ጥሩ content አለ ብሎ በቃ የሚገርም አድርጎ ሲሰራልኝ በቃ ትክክል እሱም ውስጥ ያ ነገር ተጋብቶበታል ማለት ነው። እና ኤፍታ ንቃትን እንደ ስራ ብቻ ሳይሆን ወዶት እንደሚንቀሳቀስ ሰው ይህንን ነገር መናገር እፈልጋለሁ። ብዙ ወደ ቀስ ወደ አለ mood ውስጥ እንዳልከታችሁ እስቲ ናትዬ ተነሳና አንደኛዋን ጥያቄ እስቲ ተጋበዝልን።
እናሟሙቃል ቀዝቀዝ ያለችዋን ስሜት።
እስቲ ከመሀል ዋሴ ነው ያላችኋ።
ምን ነው?
እሱ እኮ መርጦ ነው። እኔን አባቴ ምንድን ነው የደረሰው?
ስሜ ናትናኤል ተፈራ ይባላል።
እሺ።
ለኤፍታ ንቃት ቅርብ ጊዜ ነው የተቀላቀልኩት። ግን እስካሁን ከአብሬያቸው ካሳለፍኳቸው ነገሮች የሚፈልጉበት location ኦች ላይ፣ የሚያስፈልጋቸው ቦታዎች ላይ በሹፌርነት በማገልገል ነበር በማድረስ ይሄን ይመስላል። ወደ ጥያቄ ስመለስ የወር ገቢ ስንት ነው?
ደስ ይላል።
መንግስት የሚያውቀውን መንግስት
መንግስት ከባት በፊት ከባት በኋላ መናገር ከፈለግ ትናገራለህ፣ ካልሆነ
ከባት በኋላ
ትበላለህ።
የሚገርም ሜኑ አለ።
የሚገርም ሜኑ ሜኑ አለን።
በነገራችን ላይ ወንድ ልጅ ገቢውን ከሚናገር ቃሪያ ቢበላ ይቀለዋል።
ቃሪያ በዳጣ።
እውነት ነው። የወንድ ልጅ ኪስ የሴት ልጅ ደሞዝ ምንድን ነው ይባላል?
እድሜ።
የወንድ ልጅ ኪስ እና የሴት ልጅ እድሜ አይጠየቅም ይባል የለ?
እንዳትጠይቅ።
ደሞዝ
እኔ አንተን ቢያደርገኝ ቃሪያ በሚጥሚጣ እበላለሁ።
ኧረ እኔ ሁሉንም ነው ቀላቅዬ የበላው።
እኔ አልኩህ፣ ማን እንዳያየው ነው? ማን እንዳያየው?
ኧረ እንዴ!
ይሄ ነገር አሁን አሳሰበኝ አሳሰበኝ።
ያላሰብከው እና ያሳሰበ። እስቲ አባቴ ወይ ይህቺን ወይ እሷን።
ወንድ ልጅ።
ወንድ ልጅ ቆረጠ።
ቆራጥ ነው። ወሰን።
ምርጫ ቅስቀሳ፣ ምርጫ ቅስቀሳ ይላል።
ና ዙሪያ እዚህ ጋር።
ኧረ ኮሚሽን አለ እንዴ?
እኔ ጭራሽ
አንድ ነገር ነው የምችለው አይደል?
ወይ ቃሪያ በሚጥሚጣ እንትን በሶስቱ ወይ ዳቦ በሶስቱ።
እዛ ጋ የተሰነጠቀ ቃሪያ አለ። እሱ በዳጣው።
እሱ በዳጣ።
አትብላ፣ በዳቦ ዳቦ ይሻላል። ዶሮ ምንድን ነው የሚሆነው?
ዳቦና ሚጥሚጣ እችላለሁ።
ትችላለህ።
መጉረስ ነው በትክክል።
ሁለት እንደኔ ሁለት ነገር ነው የምታደርገው።
ገብቶሃል? Just እንደ
እንደኔ
ጨውስ?
ምናምን አይደለም።
ጨውስ?
አይ ሁለት ነገር ቃሪያና ሚጥሚጣ ከዛ ጨው።
ጨውም ከሆነ በዛ።
እኮ አይ አሁን ከሶስቱ ሁለት መጠቀም እችላለሁ።
አዎ።
ስለዚህ ጨውና ሚጥሚጣ እችላለሁ።
በቃ ጨውና ሚጥሚጣ እንደ mood
ከርሸም ከርሸም mood ውስጥ ነው የምገባው።
እሺ።
ማለት እሺ።
አንቺ ቁጭ በይ እስቲ ተይው።
ጫን።
ዛቅ
የሆነ እንትን ኧረ ተንኮል፣ ኧረ ተይ።
ጫን በል።
ስለ ሰው እናስብ እስቲ።
ኧረ
እንደ
እዛ መሀል ላይ መሀል ላይ።
በቃ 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 ጎበዝ። አዎ፣ ብላ።
መሀል ላይ።
በቃ ብላ ብላ።
የሚቃጠል ነገር ሆነ ነገር አልጠቀምም ጭራሽ።
አሁን እነሱ ወደው ነው።
በቃ ብላ ተው፣ በቃ ብቻ ብላ ተው፣ ማብራራት አይጠበቅም።
አይደለም፣ ተጠቅሜ አላውቅም።
ታዲያ አትመልስም ታዲያ ከዚህ ሁሉ?
እስቲ እያየ ወደዛ ነው።
በቃ እያየ ካቃጠለ ነው ምሪንዳ ቁጭ በል። አያቃጥልም፣ ይሄ ምንም ማለት normal ነው። እየነደርን እንውላለን እንግዲህ።
አይዞህ።
ብትናገር አይሻልም ነበር?
ቆይ።
ብትናገር አይቀልም ነበር እኮ።
መዋሸት አልችልም።
መዋሸት አይቻልም። ለዚህ ራሱ ጭብጨባ ያስፈልጋል። መዋሸት ይችል ነበር ግን እሺ፣ የኤፍታ team አዋሽ።
ናቲ ቆይ ላለመመለስ ምን አነቃቃ? ምን አነሳሳ? ምን ችግር አለ ብትመልሰው?
እኔ ነኝ።
ምክንያቱም ይሄ ነገር ሚዲያ ነው። ስለዚህ መናገር አልፈልግም።
የሚከለክልብህ
ያለ መናገርም ሌላ ነገር ደግሞ እንትን ማለት አልፈልግም፣ መናገር አልፈልግም። ስለዚህ ቀጥታ ቅጣት ይሻለኛል።
አሁን ቀጥል።
ግን በዋናነት ግን ሳሚ ስትከራከር ነበር ወንድ ልጅ ብሩን ደሞዙን
ኧረ እኔ ግደኝ እንዴ!
ምን consequence አለው? ምን አለው?
ኧረ ጭራሽ አይደለም ቃሪያ እዚህ አሲድ ብታስቀምጥ አሲድ እጠጣለሁ።
ቆይ እኮ reason ኡን ንገረና።
ምክንያቱ ምንድን ነው? ቆይ ለምሳሌ ሴት ልጅ እድሜዋን አትናገርም
ትጠየቅ ማለት አይደለም፣ ከእሱ አንጻር አይደለም። ባንክ አዲስ ከስር ያመጣው dash ምንድን ነው?
ምንድን ነው?
የገቢ ምን ይላል
ምንጭ ነው
የሚል ፎርም አልመጣም ባንክ ስር ከስር።
ልክ ነው።
እና
ገቢ በራስ private ነው። Relationship እና እንትን private
ልክ ነው። ደሞዝ አይደለም።
ደግሞ income ነው የተባለው።
አሁን ይሄ ደሞዝ ቢሆን አሁን ለምሳሌ በድርጅቱ ላይ የሚከፈለኝን ይሄን ያህል ነው።
ትናገራለህ። ሁሉም የሚያውቀው ነው፣ ትናገራለህ።
ይሄ ግን የወር ገቢ
Income
የወር ገቢ ሲባል
ከ different aspect ይመጣል።
ህገ ወጥ ነው።
መስመር ነው።
ይሄ ህገ ወጥ ነው። እሱ አትነገርም።
ጥያቄ አለኝ። የተጠየቀው እኮ ምንጩን አይደለም። ምንጩ ቢሆን
No፣ ምንጭ መሆን አይደለም። ይኸውልሽ፣ አንቺ የድርጅቱን አይደለም የጠየቅሽው።
መናገር ይሻላል እኮ።
ያስጠይቃል።
ቀላል ነው።
ይሄን ያህል ሳሚ
እንዴ እኔን አታይኝ እነሱ።
Next question, next question።
ሽንጥህን ገትረህ እሱን እንትን ያደረግከው ያስጠየቀው።
እኔ ሌላ
እሺ በፈቃደኝነት ቦነስ ለሄኒ ልስጠው።
ኧረ በጣም
እስኪ ሴኒ ምን በፈቃደኝነት አይደለም አይደለም፣ ቦነስ መልሳል።
ምን? ቦነስ ምን ነው መልሰው?
ያሁኗን መለስ።
ቦነስ ሆነ ያው
የእኔን ጥያቄ
እሺ የማን ጥያቄ?
የእሱ የናቲ።
እሺ ምንድን ነው የሚለው ጥያቄ?
ገቢ በወር
የወር ገቢ ስንት ነው?
የወር ገቢ መዋሸት አይቻልም ነው?
አይቻልም።
እንዴ አይቻልም ወይ?
አንተ ታውቀዋለህ።
ነው አይደለም፣ መዋሸት አይደለም እኮ። ቆይ የወር ገቢ ስትይ በድርጅቱ በኩል የሚገኘው ነው ወይስ
አይ፣ ከ1 እስከ 30 የምታገኘው በየትኛውም አቅጣጫ አይደለም።
የወር አንተ አሁን በወር አንተ አሁን ሄኖክ Net income ኡ እሱ ጋር የሚገባው ስንት አለው?
Upwork ከ Upwork ም ይጨምራል።
አሃ፣ አንተ እሱንማ እሱ ደግሞ ሲጀመር fluctuate፣ okay፣ ዋ እንትን ስንት መሰለሽ?
አይ ችግር ቦነስ።
Thank you። የለም፣ አይ እንደዛ ከሆነ አመሰግናለሁ።
ቦነስ ነው።
ማንም አይመልስም። ማንም አይመልስም።
መልሰው እንዴ?
አይ ያን ያህል አይከብድም።
ሌላው ያልመለሰው እኔ ለምንድን ነው የምመልሰው አትሉም?
አይ እውነት ቦነስ ስለሆነ አልፎሎ እንጂ ጥያቄ ቢሆን መልሰው። በእውነት ጥያቄ ቢሆን ከምበራ ምን ችግር አለ?
ማንም ሰው አይመልስም። ማንም አይመልስም።
እግዚአብሔርን መልስ ነበር ቦነስ ስለሆነ
አዎ እንጂ አሁን እዚህ ውስጥ ያለው ተስፋዬም አይመልስም።
እሺ፣ አሁን ደግሞ ወደ ሰይፍ እንሄዳለን። ሰይፍ ጋር ከመሄዳችን በፊት ስለ ሰይፍ ማለት እኔ አሳጥሬ ከማወራት ማለት ከማሳንስብህ ክብርህንም አንዳንድ ነገሮችን እስኪ ተስፍሽ ይተርክክ።
ልጅ ተስፋዬ።
ልጅ ተስፋዬ።
ያው እንግዲህ ሰይፍን እንግዲህ ሳቀው አንድ አመት ከምናምን በላይ ነው እዚህ ጀምሮ ማለት ነው። ኤፍታ ውስጥ ከገባሁ ጀምሮ ማለት ነው። Production ውስጥ ከገባሁ ጀምሮ የምለው እኔ ሴፍሽ ብዬ የምጠራው እንደ ተሳስቼ ካልሆነ በስተቀር አባቴ እያልኩ ነው የምጠራው። እንደ ልጅ ነው የሚታዘዘው። እንዴት ብዬ እንደምነግራቸው አላውቅም። ከእኔ በላይ እንግዲህ ልጁ አለ እዚህ ያሳደገው ልጅ የኛ አለቃችን ማለት ነው፣ የዚህ ድርጅት ኃላፊ ግን ልክ አባቴን እንዳገኘው ያህል ነው የሚሰማኝና ብዙ የሚታዘዝ፣ ለትንሹም ለትልቁም ሩጦ የሚደርስ እና በቃ ታታሪ ሰው ነው። እኔ እንደዚህ አይነት ሰው በህይወቴ አጋጥሞኝ አያውቅም። እዚህ ቦታ ድረስ ሲባል በቃ ፈጥኖ የሚገኝ ሰው እስካሁን ድረስ እኔ በዚህ እድሜው ማለት ነው። እና አባቴም እያልኩም ስጠራውም በጣም ኩራት ነው የሚሰማኝ ለእኔ ማለት ነው። እና ሁልጊዜ እለዋለሁ ለእሱ እና እንደ ጓደኛም ነው አንዳንዴ የማወራው፣ አንዳንድ ነገሮች እንደ ጓደኛ ቁጭ ብለን እናወራለን። እና ሰይፍሽ እኔ በእኔ በኩል እኔ በጣም ማከብርህ፣ በጣም ወድህ፣ አባቴ ብዬ የምጠራህ እና ደግሞ ይሄ ደግሞ ለሁሉም ሰው የሚገርመው ለእኔ ብቻ አይደለም፣ ለሁሉም ሰው። ሌላዎችም ድርጅቶች አሉ፣ እዛም እንደዚሁ ነው። ምንም በቃ የሚለወጥ ነገር አይደለም። አንድ ብቻ ነው የምታዩት፣ ሴፍ ከተባለ ሴፍ ነው በቃ። እና ያው እንግዲህ የልጅነትን የአባትነትን ወስጃለሁ እንግዲህ boss አባቴ እያልኩ ስጠራ እና እግዚአብሔር እድሜ ይስጥህ ነው ምለው፣ እቺን ነው ምለው።
ይዘኸው ሰይፍሽ እንዳያስከው አንዳንዴ boss ትለዋለህ ትባባላላችሁ እኩል።
Boss ያው እንግዲህ የእልቅና ስማችን ነው። እልቅና እሱም boss ይለኛል፣ እኔም boss ነው የምለው እና ስራ ላይ ስንገባ ደግሞ boss እንለዋለን። ግን በብዛት የስራ ባህሪ ሲገባ boss boss እንባባላለን። ግን አብዛኛው ጊዜ አባቴ እያልኩ ነው የምጠራው እና እንጃ ሴፍሽን ለመግለጽ በጣም ከባድ ነው። እውነት ለመናገር የእውነት ለመግለጽ ከባድ ነው። ብዙ ሰው አግኝቼ አውቃለሁ። ከብዙ ሰው ጋር ውዬ አውቃለሁ። ከትልቅም ከትንሽም ጋር። እንደሱ አይነት ጸባይ ግን አላየሁም። እውነት ስለ እውነት ነው የምናገረው። ለእኔ ተመችቶኝ ልክ እንዴት ነው ለአንድ አባት ልጅ መሆንን ያህል ለአንድ ልጅ ደግሞ አባትን መሆን ያህል የሚሰማኝ እና የስራውን ሁኔታ ተውት። እንዴት አንዳንዴ ያሳዝነኛል። ቤት ሲወለውል ስታዩ ግራ ግራ ነው የሚገባኝ እና ተው ስለው ራሱ አይ እኔ ራሱ ተቆጥቶ ቁጭ በል ነው የሚለኝ እና እንግዲህ እኔ አለቃው ሆኜ እሱ ሰራተኛው እንደዛ ነው። ለዛ ነው boss boss እያልን የምንጠራው እና ብቻ ያው ቅድም እንዳልኩት ነው፣ እድሜ ይስጥ፣ እሱን ነው የምልህ።
በጣም ደስ ይላል። By the way ሰይፍን እሱ የገለጸው አለ ተስፍሽና ሰይፍ የሚግባቡበት፣ ምክንያቱም እንደ አንድ ሰራተኛ ብዙ ብዙ connection ያላቸው እነሱ ናቸው እና በተስፍሽ ልክ ያው መግለጽ አይቻልም። ምክንያቱም ብዙውን ነገር እናንተ ናችሁ ብቻ ያላችሁት እና እኔ እንደ ግል ሁሉ ነገር ላይ ሳየው እኔ ፕሮግራምም ላይ በተለይ በጣም ደስ ይለኛል። ማለት ልክ ሹፌር የሌለን ጊዜ ሹፌራችን ነው። የሆነ እቃ በምንፈልግበት ሰዓት ላይ አቅራቢያችን ነው። የሆነ ነገር ስንፈልግ ካሜራማናችን ነው። የሆነ ክፍተት በተፈጠረበት ቦታ ላይ በሙሉ እሱ ካለ ሰይፌ ያችን እንደዚህ አቀብለኝ። አንዳንድ ጊዜ ይከብዳል አይደለ? አንዳንድ ሰዎችን አይተህ እንደዛ ንግግሮችን መናገር እኛ ከሱ ጋር ያን እንደዛ አይከብደንም። ምክንያቱም ያሳየን ነው። በእርግጥ ለስራ ያለው ልብና ለእኛ ያለው ልብ በጣም ደስ ይላል። እግረ መንገዴን ግን ሰይፍን ጥያቄውን ከመመለሱና ወይ ከመብላቱ በፊት ወደ ዋሴ አንድ ጥያቄ ያመጣለሁ።
እሺ፣ ምን ችግር የሴፍ
አባትነቱ እንዴት ነው ለአንተ? ምክንያቱም አሁን እኛ የምናየው ነገር አለ፣ ዝም ብሎ የመጣ ነው የሚል እምነት የለንም። ምክንያቱም አንተ ጋር ያልተለማመደውን፣ ልጁ ጋር ያልተለማመደውን አባትነት እኛ ጋር መጥቶ exercise ያደርገዋል የሚል እምነት የለኝም።
Of course.
እና አንተ ጋር ምን አይነት አባት ነበር?
ሴፍ አባት ብቻ አይደለም፣ ያው ሴፍ ያውቃል። ሴፍ እናትም ነው ለእኔ። I think ለ10 ዓመት አካባቢ አይና ውጭ ነበረች፣ ውጭ ኖራለች በስነስርዓት እየመጣች እየተመላለሰች እና እኔና ሴፍ whole life ተለያይተን አናውቅም። እና ሴፍ cook ሲያደርግ አይታችሁ አታውቁም። ሴፍ cook አድርጎ አብስሎ ምሳ ቋጥሮ ገላዬን አጥቦ ልገልጸው አልችልም። በእውነት ልገልጸው አልችልም። አሁን የሚያደርገው ነገር ሁሉ እንደምታውቁት ለእኔ ካለው ስስት በቃ ዋሴ ቦታው ላይ ስለሌለ ምንም ነገር እንዳይጎድል በቃ የእኔን ነገር እሱ ላይ ማየት ይቻላል። ማለት ምን ያህል ስሜት እንዳለው አሁን እንደዚህ በቃላት የምገልጸው ነገር አይደለም። አሁን የምትገልጹት ነገር ሁሉ በቃ sacrification ነው ለዋሴ የሚከፈል። እና ለእኔ አባት ብቻ አይደለም ሴፍ፣ ሁሌም የትም ቦታም ነው የምገልጸው፣ እናትም ጭምር ነው። በጣም እግዚአብሔር እድሜና ጤና ይስጥልን እና ቆንጆ አባት መሆን እችላለሁ ብዬ አስባለሁ እሱ ስላሳደገኝ የእሱን role model በመከተል። እና አባቴ እወድሃለሁ።
አመሰግናለሁ።
የስራ ባልደረባ ሆነን ደግሞ እንድንሰራ እግዚአብሔር ስለፈቀደ በጣም ደስተኛ ነኝ። ይሄን ይመስላል በትንሹ።
Wow, by the way አብዛኞቻችሁ ትጋሩኛላችሁ ይህን ሀሳብ ብዬ አስባለሁ። ብዙ ኢትዮጵያውያን አባቶች በትክክለኛው የአባትነት መስመር ሄደዋል ብዬ አላምንም። አብዛኞች፣ ሁሉንም ማለት አልችልም። ምክንያቱም ልክ እንደ ሰይፍ ያሉ የተለያዩ ደግሞ መልካም ስብዕና ያላቸው ትልልቅ አባቶችም አሉ። ልክ አብዛኞቹ ግን እንደምናውቀው መልካም የምንላቸው ስብዕና ያላቸው ምናምን ብቻ አለ አይደለ የሆነ ችግር ያለበት እንደ ሀገርም ያለብን ክፍተት ነው ብዬ አስባለሁ አባትነት ላይ። በዚህ እንደ ሀገር ባለብን ክፍተት ውስጥ እንደ ሰይፍ ያለን ሰው ማግኘት በጣም ትልቅ ነገር። ብዙ እስቲ randomly የሆነን ሰው አስነስተህ መንገድ ላይ ብትጠይቅ ከአባቱ ጋር ያልኖረ ነው። ስለ አባት መልካምነት መልካም አስተሳሰብ የሌለው ሰው ነው ትሽ ለምን የሚል ሰው ያለበት ማህበረሰብ ውስጥ ነና የሆነ trauma ውስጥ ያለ ሰው ነው። ለልጁ እንደሱ አይነት ነገር ውስጥ እንዳይገባ የረዳ ሰው በእውነት እኔ በጣም appreciate ነው የማደርገው። ከባድ ስለሆነ የትኛውን አይተህ ማንን አይተህ ለዛ ነገር የሚረዳህን ታገኛለህ። ትንሽ ሀሳቡን በጓደኛም በተለያዩ ነገሮች ስለምታውቁ እንደምትጋሩኝ ተስፋ አደርጋለሁ እና ሰይፍ በጣም እናመሰግንሃለን። በጣም እንወድሃለን።
ክብረት ይስጥልኝ፣ እግዚአብሔር ያክብርልኝ።
አንተን ደግሞ ስናመሰግን ከጎን ያለችንን ባለቤትን mention ሳናረግ ማለፍ አንፈልግም። ምክንያቱም ያንተ አብራችሁ ናችሁ ያላችሁት። ዛሬ ይህንን ፕሮግራም ስናደርግ ፊት ለፊት አልወጣችም እንጂ behind ሆና everything እንዲስተካከልና እንዲወጣልን ያደረገችልን እሷ ናት። እና ያላችሁ የቤተሰብ መልካም ልብ ተመሳሳይ እንደሆነ መረዳት እንችላለን። ባልና ሚስት ከአንድ ወንዝ ይቀዳል ማየት ችለናል። በጣም በጣም ሰይፍዬ ሳናመሰግንህ በዚህ አጋጣሚ ማለፍ አንፈልግም።
አዎ፣ መቼም ለሁሉም ነገር መሰረቱ እግዚአብሔር ነው። እግዚአብሔር መጀመሪያ ያላስተካከለውን ነገር ሰው ሊያስተካክለው አይችልም። ገበሬ ያን time ኡን ጠብቆ ለመዝራት መጀመሪያ ማዘጋጀት ያለበትን ነገር ካላዘጋጀ ያ የሚመጣው ነገር ሊረዳው አይችልም። እና ሁላችንም ደግሞ መልካም እንድንሆን ያደረገው እግዚአብሔር ነው። ለአንዱ አስተማሪ እንዲሆን ለአንዱ ተማሪ እንዲሆን አድርጎ የፈጠረው አምላክ ነውና በቅድሚያ እግዚአብሔር ነው ማመስገን ያለበት ለማለት ነው።
በጣም ልክ ነህ። አብዛኞች even እግዚአብሔርን ሲያስቡ በአባትነት ሲሆን ይጠፋባቸዋል። By the way ይሄ በቅርበት የማውቃቸው ብዙ ታሪኮች ስላሉ ነው። እግዚአብሔር አባት ነው ምን ማለት ነው? ለምን አባት ነው ብለን መረዳት የምንችለው አጠገባችን ያለው አባቶቻችን ለእኛ አባት የሆነ ትክክለኛ ምሳሌን ሲያሳዩ ነው። ካላሳዩን የት መሆን እንፈልጋለን? የት እናውቀዋለን? አናውቀውማ፣ taste ኡን አናውቀውም። ልክ እንዳንተ አይነት አባቶች ሲበዙ፣ አንተ አሁን ያለብህ feeling አለ፣ ለልጅህ አጋብተሃል።
At same time አብሮክ ላሉ ሰዎች፣ coworker ኦች፣ የተለያዩ ሰዎች፣ ያገቡ፣ የወለዱ፣ መስመር ላይ ያሉ የተለያዩ ሰዎች አሉ። ለእነሱ ሰዎች ያንተን እንደዚህ ስትወራሩ ራሱ መስማት ለእኛ የሚሰጠን የተለያየ intention አለ አይደለ? አሁን ለምሳሌ ወንዶች እዚህ ጋር በብዛት አሉ። ነገ ለልጆቻቸው ምን አይነት አባት መሆን እንዳለባቸው መስመር እያስያዝክ ይመስለኛል። At least የሆነች view እየገለጥክላቸው ነው። አባትነት ማለት መልካምነት ለሆነ ለአንድ ለወለድከው or ደግሞ ልጄ ብለህ ላልከው ነገር ዋጋ መክፈል እንደሆነ፣ ልጄ ብለህ ላልከው ነገር ብዬ እኮ ስልህ ለልጅ ብቻ እየሆንክ ስላልሆነ ነው። ለወለድከው ብቻ ማለት እችላለሁ፣ ግን ለእሱ ብቻ እየሆንክ አይደለም። አብረውክ ለሚሰሩ ልጄ እነዚህን ሰዎች ማስተዳደር አለብኝ፣ ለእነዚህ ሰዎች እንዲህ መሆን አለብኝ ብለህ ስትል ልክ የልጅ አይነት ዋጋ ትከፍላለህ። ያየንበት ነገር እኮ በጣም ብዙ ነው። ፕሮግራሞችን ስናደርግ እኛ አይተናል። በጣም ሰይፍ ነው ዳቦውን ተሸክሞ እንትኑ ምናምን ምናምን። አንዱም አንድ ፕሮግራማችን ላይ የሆነ ከኋላ አልፍ ብሎ ሲገባ ሳየው አሳዘነኝ ጌታን። ምክንያቱም እንደዚህ ዘንጦ ሲገባ ነው አንፈልገው እኔ እንጂ እንደዛ መቆረጥ አይችልም ምናምን ለእኔ I feel ትንሽ የሆነ ደስ የማይል ነገር በቃ እንደ ዋጋው እንደዚህ አይነት ሰዎችን ደግሞ ፊት ለፊት ካላመሰገንን ማን እንድናመሰግን ነው? እዚህ አጋጣሚ አይናዬ እንኳን አደረሰሽ ማለት እንወዳለን። ሰይፊ እስቲ እየወደድንክ ወይ ትመልስ።
እንደዚህ አንጀቱን በልተሽ ልታቃጥዪው። ኧረ በስመ አብ።
ላስነሳ አይሻልም?
እሺ፣ እሺ።
ልታዘዝ።
እሺ።
ይቻላል።
ይኸው።
ከመሀል ብለሃል አይደል?
የዋሴ ኧረ እንዳታሳየው።
ይኸው ምንም ማሳየት የለም።
አብረን መልሷለን።
ግድ ነው።
ቆይ፣
ልውረድ እንዴ? መነጽር ላምጣ እንዴ?
ካላየሁ አላምንም። ካላየሁ
ንገረኝ፣ ንገረኝ፣ አንብበው።
ይሄ ጥያቄ እንካ።
አይደለም፣ ለእኔ ንገረኝ፣ ንገረኝ፣ እኔ ንገረኝ።
እኔ እጠይቀዋለሁ። ችግር የለውም።
Wow፣ አየሁት።
መነጽሩ ስላላ
አየሁት፣ አየሁት፣ አየሁት።
ኧረ ሰይፍ ናፈቀን። ምንድን ነው የጻፈው?
ምንድን ነው መጀመሪያው ጥያቄ?
ጥያቄው ምንድን ነው መጀመሪያ ሰይፍ?
Account ውስጥ ስንት ብር አለ?
አንድ account ነው ያለን።
Account ኡ እሱ ነው አለ።
አንድ account ነው ያለን።
እኮ መልስ።
አንድ account ነው ያለን እንግዲህ እሱ
እሱ ነው።
ስለዛ ይመልሳ።
በቁጥር ነው ያለው።
አይ ይመልሳ እሱ።
አይደለም
አንድ account ነው ያለን።
አንድ account ነው ያለን እኮ የተባለው።
የምትጠቀሙት የእውነት አንድ account ነው?
አይ ያው basically እሱ Manage የሚያደርገው everything።
Almost.
እኮ እኛ አሁን የጠየቅነው ሰይፍ account ውስጥ ስንት ብር አለ?
Personal
አሁን እሱን ዋሴን አታስጨንቀው፣ አታስገባው። አንተ ውስጥ ገብቶኛል።
ያስጨንቀኝ አይደለም።
ችግር የለም።
በቃ እንደፈለግህ አድርገው መልሰው።
ችግር የለም። ባይኖርም ይጠቀስ ነው ወይስ?
ለምሳሌ ለሆነ ጉዳይ ብር ቢያስፈልግህ ከየትኛው account ነው ሄደህ የምታወጣው?
እንዴ?
ለራስ personal
Account ውስጥ ስንት ብር አለ?
እኮ እሱ እኮ ነው account ኡ ማለት።
በቃ ቃሪያ ብትበላ ይሻላል።
አልሆነም።
የራስህ የግል የዋሳ ፕሮዳክሽን ምናምን አይደለም።
ገብቶኛል።
ወይም የድርጅት ወይም የራስ
ከሁሉም ባንክ ነው ከአንድ ባንክ ነው?
እኮ አሁን ችግር የለም። አንተ የሌለም ዝም ብለህ የከፈትከውም እኮ ሊሆን ይችላል። በቃ
መብላት ይሻላል ወይ መመለስ ይሻላል?
ዝም ብለህ የፈለግከው።
አይ እበላለሁ።
እውነትህን ነው። ለምን አይጠየቅም?
እየፈለክ መሰለኝ።
ምን አላረሳሳም።
ልታረሳሳ።
ተናገረ እኮ ብሩ።
ተናገርኩ።
እንዴ?
Main account ነው።
እበላለሁ አለ።
እኮ ሜላ እኮ እሱን እኮ ነው።
መች ተናገረ? የጠየቅነው በቁጥር ነው። አለመመለስ ህጋዊ ነው።
በቁጥር ማለት
ልጻፈው ወይ?
እኮ እሱ እኮ ተናገረ፣ ነገረሽ እኮ የግሉን እኮ account ነገረሽ።
ተበድሬ አልሞላው።
By the way ሰይፍ ሲጫወት ካያችሁት በጣም ተጫዋች ነው።
Of course.
በጣም በጣም።
አሁን ሰይፍን ለመሸፋፈን የምታደርጉትን ጥረት አቁማችሁ ሰይፍ ትነግረናለህ በቁጥር ወይስ ትበላልናለህ?
እበላለሁ።
በቃ።
ብላለሁ።
ላግዝሽ።
ምን አልከው? በላሁ።
በላ ቆይ።
አግዞኛል ማለት ነው።
አንስቼ ወሰድኩ ለዛ።
ኧረ እግዚአብሔር ይስጥ።
በደንብ በደንብ ዛቅ ዛቅ።
ከዛ ዳጣው ላይ
ዛቅ ዛቅ። እሱኛው መዛቅ ነው። ሁለተኛው መዛቅ።
ሁለተኛው
ጠቅስ ነገር
ስማ።
ሌላ ምን አለ? ይኸው ነው።
መጉረስ ነው አሁን ያለው ሰይፍ መጉረስ።
አሁን መጉረስ።
ጨው ጋር አንዳፈረው።
አሀ ታርጥባ እሱ አታስነካ እንዴ! እዚህ ጋር ደርቀቅ። አይ አሁንማ ብትበላ።
እንዳይደግም ተው።
ሼፍ ጨጓራ please። ኧረ
አይ ስለፈለኩት።
በቃ።
Balance እንዲያደርግ እኮ ነው ስትይዝ ራሱ አላ balance ለማድረግ ሁለት ታደርጋለህ።
ልምድ አለ እኮ።
እስቲ ቦነስ አድርጋት። ምን ጥያቄ?
ይቆራረጣል ይቆራረጣል።
አይሰማም አይሰማም። Of course.
Behind camera ያለ ዛሬ ካሜራችንን በስፋት እየተቆጣጠረልን ያለ እና አንድ ሲጀምር መብላት ፈልጋል።
አይቃጠልም። ይሄ ባይ ዝቆ ቢበላው ራሱ
አሁን officially ብላ፣ officially።
ቃሪያ በዳጣ በበርበሬ ነው የምትበላው።
እንዳጣ ዘለለው እንጂ Favorite ኡ
በሚጥሚጣ። እ? እኮ ቃሪያውን በዳጣ በእንትን።
ሌላም ጨምሩ በላቸው አስቡ።
ወይ ደግሞ
ይሁን።
ልሰንግለት።
ትሰንግለታለህ።
አዎ።
ግን እስቲ ና።
ምረጥ ጥያቄ መጀመሪያ ግን ጥያቄ ነው።
ስራው ይቀር።
ምሩጽ 2 ሊትር ውሃ አለኝ ብዙም አያሳስብም እያለ ነው። እስቲ በ2 ሊትር ውሃ ትመልሰው እንደሆን እናያለን። ና ቅመስልኝ ጥያቄያችን ከመጀመሪያ በደረሰክ።
No, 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 no.
አይ እንትኑ ነው።
ምኑ ነው? እንትኑ ነው።
አይ እንትኑ ነው። አይ።
ገዱ እንዳይ እሱን አልመልሰው።
ግን በነገራችን ላይ ቆይ፣ ይህን ጥያቄ ያዘጋጀው ማን ነው?
ፕሮግራም አዘጋጅ እና አቅራቢ።
ብቻዋን ናት? ብቻዋን ናት?
አይመስልም ማለት የብቻ ጥያቄ አይመስልም።
እሺ።
ተንኮል ተንኮሉ ነው የተባበረኝ ተንኮለኛ አለ።
እሺ መልስ መልስ አያነበብክ አባት።
እሺ።
ጥያቄውን ከማንበብ እንጀምራለን። ምሩጽ መብላቱ አይቀርም ስንጉን ስላለ
አይ መልሷለሁ፣ ግን ቆይ ትንሽ ማሰብ እ?
ጥያቄውን ንገረና፣ ጥያቄውን ንገረና።
ጥያቄውን ንገረና።
ምሩጽ አስፋው እባላለሁ። የዋሳ ፕሮዳክሽን እንዲሁም የኢፍታ ሚዲያ ካሜራማን እና editor ነኝ። ይህን ይመስላል እንግዲህ።
አዲስ ካሜራማን መሆንህን።
አዎ፣ በቅርቡ ነው የተቀላቀልነው። ይሁን።
ይሁን ወደ ደረሰበት ይበቃል።
ጥያቄው ዋሳ ፕሮዳክሽን የሚሰጣቸው አገልግሎቶች ቢያንስ ሶስቱን ጥቀስ ነው የሚለው። አዲስ ለገባ ግን ይህ ጥያቄ ትንሽ ቢቀየር።
ላዘጋ።
ሰው ብድግ።
ሼፍ ሳሚ።
ኧረ ይሄን ካልመለስከው ምሩጽ ይሄን ካልመለሰ እኔ እቀየመዋለሁ የምር።
ሼፍ ሳሚ።
አይ ነው አትቀየም እንዴ?
እንዴ።
እስከዛ እኔ እዚህ ላዘጋጅበት።
Brother ቆይ ተረጋጋ። እሺ አንደኛው ያው የ production አገልግሎት ነው። ሁለተኛ ደግሞ
Production አገልግሎት ምንድን ነው?
Production አገልግሎት ማለት ማለት ነው።
Production ማለት ያው የፊልምም ሊሆን ይችላል፣ የ TV show ሊሆን ይችላል። ብዙ አይነት production እንትኖች
እናንተ ደግሞ እያገዛችሁት ነው። ዝም በሏ።
አይደለም አላገዝነውም።
በጣም ቀይሪልኝ ቦታን ቀይሪ።
መልሱ ስላልሆነ ነው።
እሺ።
Production ብሏል። አንድ production እሺ፣ ያዝንለት።
ነው ጥያቄው። ራሱ ዋሳ ፕሮዳክሽን የሚሰራው ስራ ነው።
ቆይ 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 እሺ መልስ።
አንተ ምሩጽ ነኝ አልታየሁም።
መልስ።
Production እንደዛ ነው አንደኛው። ሁለተኛ እንግዲህ የኤሌክትሮኒክስ አገልግሎት ይሰጣል። ማለትም እቃዎችን ያቀርባል ምናምን። ሌላው ደግሞ
ሳሚ እስቲ ሜኑ
ልክ ነኝ እኮ።
ጨርስ፣ ግባ ግባ።
ይጨርስ ቆይ።
እንደ አዲስነቴማ አበረታቱ። እሺ ሌላው
Production ይሰራል።
Production አልኩኝ እኮ። ይሄ ጆሮ ግን ልክ አይደለም።
ቀጥል ቀጥል አንተ።
ሼፍ ስራ የምትጀምረው
አይ ለምን?
ሶስተኛው ሶስተኛው ሁለት ነግሮናል። ሶስተኛው ነገር
አሁን እኮ ችግር ነው።
ሶስተኛውን ይንገረን እና በቃ ወደ ቀረጻ ሄደን
እንወስናለን።
አንዱ ነው።
ጓደኛ አይደለ? እሺ።
ይሄ ነገር አልበዛም?
ለአንተ ጊዜ እንደዚህ ነው።
አልበዛም?
አይ ሶስተኛውን ለማወቅ ትንሽ ማለት ይከብደኛል።
ደቂቃ ምናምን
ሲጀመር ዋሳ ፕሮዳክሽን ሳይሆን ዋሳ ኤሌክትሮኒክስ ነው የኤሌክትሮኒክስ እቃ የሚያቀርበው።
ስለዚህ ስራ በቃ
ያው ምሩጽ ለአንተ በሼፍ ነው የሚዘጋጅልህ ሲጀመር።
አዎ።
ሳሚ አንተ ተነስተህ ያደረገውን ገለጻ አስረዳዋለሁ።
ከመብላቱ በፊት ከመብላቱ በፊት ዋሳ ፕሮዳክሽን የሚለውን ነገር እዚህ ጋር
እዚህ ጋር
ማየት ትችል ነበር። ፊት ለፊት ነበር።
ምሩጽ የተምታታበት main ነገር ምንድን ነው? የዋሳ company ውስጥ ያሉ company ዎች እና የዋሳ ፕሮዳክሽን ነው ማለት። ይሄ እኮ ከተጠያቂነት አያመልጥም። ግን no, no, no.
እየረዳኝ
Confuse የሆንከው ግን ጥያቄ ልክ አይደለም።
አለማው ከተጠያቂነት አያድንም።
አይ no በቃሪያ አልበላም እንዴ ተው። No, no በቃሪያ አልበላም።
በዳቦ
አይባልም።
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 በቃ አበዛው አበዛው አበዛው። በቃ በቃ በቃ።
ኧረ በቃ አትፈልገኝም።
አይ። እንደ no ብዙ ቆይ ቆይ፣ አይ እንደ መጀመሪያነትማ የላክ
እንዳያማ።
አልጫወትም።
አልጫወትም አልጫወትም።
ምሩጽ ገመድ እስከ አንዷን ጨርስ።
ባዶ ባዶ አልበላም። ዳቦ አንጣ።
ምንም አይልም፣ አይዞህ።
አይ በዳቦ
ይሄ ብዙ አንሳ።
አዎ እንዴ።
እንደ አረዳ ገብተው አልተቆረሰም። የተቆረሰ ይሻላል።
እኔ የተቆረሰው
ምቀኛ ነው። እሺ ቁረስልኝ።
ቆይ እኔ ላስተካክልልህ።
ሰው ግን ከፍቷል።
ትንሽ ትንሽ ቁረስለትና መሀል ያስገባል።
ቀምሼ እኮ ቆርሷል።
መጀመሪያ ቅጣቱ ምን ሆነና?
አይ ከባድ ነው እንዴ እንዴ።
At least የመጀመሪያውን ባዶ ምክንያቱም መጀመሪያ እንደዛ ሳስነካችሁ የነበረው
አዎ አንዱ ነው።
እሺ እሺ። እንስሳ ነው ይመስሉ የሆነ።
ወንድ ልጅ አይደለን?
በቃ።
ድገም ድገም አባዬ። ወንድ ልጅ ቆረጠ።
አንተ እንዲህ ባለሙያ ነኝ እኔ ራሴ።
በእናትህ ክሎስ ውሰድልኝ። እስኪ እስኪ።
የሌለ።
ሼምሳን ጌታ እየተቀየረ ነው እንዴ?
አሁን እኮ አይደለም የሚታወቀው።
አንተ የቆየ ቂም አለ እንዴ? የቆየ ቂም አለ እንዴ?
እንደዚህ በል እንደዚህ በል።
ትንሽ ትንሽ ታቀዘቅዛለች ግን።
ሚጥሚጣዋን በምላስ ነው እንጂ እንደዚህ በል።
Close up ያዘ የኛውን እ?
እስኪ እስኪ ድገም ልጅ።
እንብላው እንዴ? ይሄ ነገር አያቃጥልም? አልገባኝም።
ጨርስ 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 ጨርስ። አላቃጠለኝም አላልክም?
አላቃጠለኝም ብላል ጨርሶ።
አላቃጠለኝም አላቃጠለኝም ብለሃል።
ታስቀምጣለህ።
እንደዛ ይቀመጣል።
ዳቦን ማጅ ይላሉ።
እኮ ከጨረስክ ነው ይዘህ የምትሄደው።
አላቃጠለኝም አላልክም?
አንዴ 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 በቃ።
ሰዓት time።
ከፈለክ ነካ አድርግ፣ ሚጥሚጣም ሊሆን ይችላል ጨው ምናምን። እስቲ ጨው ጨው የደፈረ የለም።
ጨው አሪፍ ነው። ጨው አሪፍ ነው።
እስቲ ጨው የደፈረ የለም።
እዚህ ጋር እና እዚህ ጋር አላቦ ታውቂያለሽ።
አፍንጫው ጀምሯል። በቃ nice። ይሄ መጨረሻ ይገባል።
አንተ የዋሳ ፕሮዳክሽን በሊታ
ፌዴሬሽን ይፈልጋል።
ስማ።
ልሂድ።
2 ሊትር ውሃን ይዘህ።
አዎ 2 ሊትሩን ክፈተው።
እሺ።
ያው አንዳንድ ሰዎችን አዲስ የገቡ ሰዎችን excuse እናደርጋለን።
አዎ።
ምክንያቱም ከገቡ ገና ትንሽ ጊዜ ስለሚሆናቸው ሁሉንም ነገር አንድ ላይ ሸምድደው or ደግሞ ሁሉንም product ሁሉንም service በአንዴ የመናገርና የማቅረብ ትንሽ ክፍተት ሊፈጠር ስለሚችል፣ ግን እንደ ረጅም ጊዜ ስል ዋሳ ፕሮዳክሽን ከተከፈተ ውስጥ 3 ዓመት፣ am I right?
Of course.
ቅድም እንደገለጽኩት ምሩጽ የመሰለው ዋሳ company በስሩ ያሉት ድርጅቶችን የመሰለው።
ያው እንግዲህ እንደምታስቡት ምሩጽ የመሰለው ዋሳ company ይምታታብናል አይደለ? እዚህ ውስጥ በጣም sisters company ስለሆነ አንዱ ከአንዱ እስካንለይ ድረስ ስለ አንዱ አንዱ ስንባል ዘሎ ሌላኛው ውስጥ የመግባት እንትናችን ጨምር። ይቅርታ ምሩጽ፣ ምንም ማድረግ አልቻልም።
ካቃጠልሽው በኋላ።
በኋላ ይቅርታ እንዳለ ነው። ግን ያው ስለዚህ ስለ ዋሳ ፕሮዳክሽን የሚሰጣቸውን service ኦች ተስፍሽ።
እሺ፣ በፊቱ ዋሳ ፕሮዳክሽን ብቻ ነበር። አሁን ግን ዋሳ ፕሮዳክሽን እና ክሬቲቭ ተብሎ በአዲስ ስያሜ መጥቷል። ዋሳ ፕሮዳክሽን እና ክሬቲቭ የሚሰጡት አገልግሎቶች አምስት ናቸው። አንደኛው rent እናደርጋለን፣ ስቱዲዮ አለን፣ ቆንጆ የሆነ ስቱዲዮ አለን። ለ YouTuber የሚሆን ለ show አዘጋጆች እሱ አለን። ስለዚህ rent እናደርጋለን። ሁለተኛው ደግሞ record ኦችን እንሰራለን። ከልደት ጀምሮ እስከ ፊልም ድረስ ያሉትን ነገሮችን እንቀርጻለን ማለት ነው። ሶስተኛው ደግሞ graphic designer እንሰራለን። Graphic designer ኦች አሉን እንደነ ሄኖክ አይነቱ አንድ team ሆኖ ግራፊክሶችን ከሎጎ ጀምሮ እስከ banner፣ Company profile ትላልቅ የሆኑትን ነገሮች እንሰራለን። ሌላው አራተኛው digital marketing እንሰራለን። አምስተኛው ደግሞ social media manage እናደርጋለን። እነዚህን አምስቱን በዋሳ ፕሮዳክሽን እና ክሬቲቭ ውስጥ ይሰራሉ ማለት ነው።
አሪፍ አገላለጽ፣ በጣም አመሰግናለን ተስፍሽ። More ደግሞ ዋሳ ፕሮዳክሽን ትንሽ focus ማድረግ የሚፈልግበት area እንዳለ አውቃለሁ። ማለት የ green screen more focus አድርገን መስራት እንፈልጋለን።
ምንድን ነው አሁን እኛ ሀገር እየተለመደ ያለው አብዛኛው ስራዎቻችን ስቱዲዮ በምንሰራባቸው ነገሮች background የሆኑ ነገሮችን በራሱ በ look ኡ ነው እየተሰራ ያለው። ግን እኛ ከዛ further አሁን ዓለም የደረሰበትን ደረጃ ነገሮችን በ green background screen ሰዎች talent ኣቸውን እንዲያወጡ፣ የት መድረስ እንዳለባቸው ወይም ደግሞ ስለ production የትኛው ጥግ ላይ መድረስ እንዳለባቸው እንዲያግዛቸው ብለን ስቱዲዮአችን ውስጥ green background almost ሙሉ ማለት ይቻላል እሱን ሰቅለናል። So አንድ የ production ክህሎት ወይም እውቀቱ አለኝ የሚለውን ሰው ምንም ሳያግደው፣ background ኤ ይሄ ብቻ ነው ሳይል፣ በተወሰነ መልኩ ብቻ ሳይሆን further አስቦ እሱን በ green background እንዲሰራ እናደርጋለን። ይህንን ስናሰራ ዝም ብለን አለ ግራፊክሶችም አሉ። ይህን ነገር የሚያግዙት ግራፊክስ ሰዎች አሉን እና እኛ ጋር እነዛ ደግሞ ምን look ኡ ምን ሊሆን እንደሚችል፣ በ production look ኡ ምን ሊሆን ይችል እነሱን ያግዙታል። በዛውም ሁለት ነገር አገኘ ማለት ነው። ሰውየው መቅረጽ የሚፈልገውን ሀሳቡን በ graphics designer ኦች ቁጭ ይደረግለታል ማለት ነው። ስለዚህ ሀሳቡን ቢያመጣ እኛ መስራት እንችላለን ማለት ነው። ስለዚህ የተሻለ እሳቤ እንዲኖረው፣ የተሻለ እውቀት እንዲኖረው ያደርጋል ማለት ነው። Green screen by the way ብዙ ፊልሞች፣ በጣም ትላልቅ የሚባሉ ፊልሞች የሚሰራበት አንድ platform ነው እሱ ራሱ። እነዚህ አኒሜሽን የምንላቸው ትላልቅ ፊልሞች የምንላቸው green screen በብዛት የሚሰራው እና እሱን opportunity እኛ በሰፊው አቅርበናል። እንግዲህ መስራት የሚችለው ሰው መጥቶ እኛ ስቱዲዮአችን ዋሳ ፕሮዳክሽን and ክሬቲቭ የሚገኘው 22 ነው። ጌታሁን በሻሌ ነው። ሰባተኛ ፎቅ ላይ ቢመጡ በግልጽ ያገኙናል። በጣም አንዴ ከመጡ አይፋቱንም። በእርግጠኝነት የምነግረው ይሄንን ነው። በጣም ጥሩ team አለው፣ ቆንጆ team አለው። ሁሉም dedicate ሆኖ ነው የሚሰራበት ከላይ እስከታች ድረስ። ስለዚህ ቢመጡ ሁሉን ነገር የተዘጋጀ ነው፣ መስራት ይችላል።
ሰው ዋሳ ፕሮዳክሽን green background ተጠቅሞ ክህሎት ያላቸው ሰዎች ራሳቸው እንዲያደርጉ፣ ክህሎት ደግሞ የሌላቸው ግን ደግሞ በዛ እንዲሰራላቸው ለሚፈልጉ ሰዎች ራሱ production ኑ ያን service ይሰጣል ማለት ነው።
አዎ፣ በትክክል ይሰጣል። ምክንያቱም ምንድነው አንዳንድ ሰው ይዞ ሊመጣ የሚችለው ሀሳብ ሊሆን ይችላል። ስለሌላው ነገር ደግሞ ባለሙያው እንዲጨነቅበት ይፈልጋሉ። ስለዚህ በሙያው በኩል እኛ አለን። ስለ green screen ኑ ተለውጦ ምን ሊሆን የሚችል በ creative መልኩ የሚሰራ ነገሮች አሉ። በ production ኑ ደግሞ የሚቀረጸውን እያንዳንዱን method ኦች ደግሞ እኛ አለን። So editor ም፣ cameraman ም፣ production manager ኡም፣ cinematographer ኡም፣ creative የሚሰራውም ሰዎች ሁሉም ነገር ስላለ በአንድ ቦታ ስለሆነ ሁሉም ነገር ማግኘት ይችላሉ እና ቢመጡ የተሻለ የተሻለ ስራ ሰርተውና ራሳቸውን አውጥተው ገበያ ውስጥ መወዳደር የሚችሉበት ቦታ ነው እና ቢመጡ ብዙ ነገር ያተርፉበታል በትንሽ ዋጋ፣ ለዛውም cheapest ነው። እኛ እንደውም የምንለው ዋጋችንን social media ላይ ለቀነዋል። በጣም cheapest በሆነ ዋጋ ብዙ ነገር ሰርቶ መሄድ ይችላል እና አንዴ ጎራ በሉ፣ ከዛ በኋላ ከኛ ጋር ቤተሰብ ይሆናሉ። ምንም ጥርጥር የለውም።
ሰው በተሟላ የ production እቃ የተሟሉ ባለሙያዎች ዋሳ ፕሮዳክሽን ማግኘት ይችላሉ እያልክ ነው።
በትክክል፣ በትክክል።
እንደ tip አንድ ጥያቄ ብጠይቅህ፣ ብዙ ስቱዲዮዎች አሉ currently፣ የተለያዩ YouTuber ኦች አሉ ምናምን። ምክንያቱም ሁሉም የሚቀርጹት የተስተካከለ ድምፅ ያለበት እና የካሜራ ጥራት ባለበት ቦታ ላይ ነው። እሱ ደግሞ ስቱዲዮ ተገንብቶ ነው የሚደረገው። ከዛ መካከል የኛ ስቱዲዮ አንዱ ነው።
እውነት ነው።
ዋሳ ፕሮዳክሽን ከሌላ ስቱዲዮ በምን ይለየዋል ብለህ ትላለህ?
እውነት ለመናገር ዋሳ ፕሮዳክሽን ከሌላው ስቱዲዮ ይለያል ብዬ የምልበት አንደኛ የተነሳበትን motto ነው። በአንድ ቦታ ሁሉንም ነገሮችን ለማሟላት ነው የተነሳው። እንደ ዋሳ ፕሮዳክሽን እና ክሬቲቭ አሁን ስናስበው ሁሉንም ነገሮችን በአንድ ቦታ እንዲያገኙ ናቸው። ለምሳሌ አሁን አንድ production ቦታ ላይ ሄደሽ ልቀርጽ ብትይ ምናልባት ስቱዲዮውን እና ካሜራውን ያስቀምጥልሻል፣ ወይ ካሜራማን ከነዛ ሊሆን ይችላል፣ ወይ ደግሞ editing ኡን ሊያስቀምጥ ይችላል። ስለ graphic design ላያገባው ይችላል፣ ወይ ደግሞ social media manager ኡን manage ማድረጉን ላይኖራቸው ይችላል። እነዚህ ነገሮችን ስታስቢያቸው ዋሳ ፕሮዳክሽን ከላይ ጀምሮ እስከታች ያለውን ድረስ እንዳለ ይሰራዋል ማለት ነው። ከ idea ጀምሮ እስከ management እስከ marketing ድረስ ወርዶ መስራት ይችላል። ስለዚህ አንድ ሰው ሲመጣ ይሄ ሁሉ ነው የሚያገኘው። Idea ያገኛል። Idea ው ደግሞ የሚሰራበት ቦታ አለው። Production ኑን ይሰራዋል። Production ኑን የሚያግዘው ደግሞ creativity አለው። Social media ውን ደግሞ manage ይደረግለታል። ስለዚህ digital market ኡ ይሄድለታል ማለት ነው። ምንድን ነው ዋሳ ፕሮዳክሽን ከሌሎቹ የሚለየው ለማለት እንደገለጽኩት ነው። ዋሳ ፕሮዳክሽን and ክሬቲቪቲ የሚሰራው ከ idea ጀምሮ እስከ መጨረሻው የ digital marketing ድረስ ይሰራል። ለዛውም በኢትዮጵያ ዋጋ በጣም በ cheapest ማለት ነው። ለአንድ production ምን ያህል ገንዘብ እንደሚወጣ ሁላችን የምናውቀው ነው። ስለዚህ አንድ ሰው idea ኖሮት production ኑ እንዲሰራለት፣ social media ው እንዲሰራለት፣ digital market ውስጥ እንዲገባ፣ creativity ው እንዲሰራለት ከተፈለገ እነዚህን ቦታ የሚያገኝበት እስካሁን ድረስ አላየሁም። እኔ እስከማውቀው ድረስ አላየሁም። ግን ይሄኛውን ያለንበት ድርጅት ዋሳ ፕሮዳክሽን ክሬቲቭ ይህን ሁሉ አሟልቶ ይሰራል። ስለዚህ hassle የለበትም ማለት ነው። የሚመጣው ሰውዬ ሁሉ ነገር manage ተደርጎለት already ወደ ስራው ገብቷል። Business ኡን run እየተደረገለት ነው። እሱ መስራት የሚችለው idea ውንና ፕሮግራሙን ብቻ ነው። ስለዚህ ብዙ ነገሮችን መስራት ይችላል። ይሄ እዚህ ቦታ ላይ ሆኜ ራሱ መስራቴን ራሱ ለእኔ በጣም ደስተኛ ነኝ። ምክንያቱም እነዚህን ነገሮች manage ማድረግ በጣም ክህሎት የሚጠይቅ ነገር ስለሆነ ማለት ነው። እዛ ነው እና ይህንን ነገር ሌላ ቦታ አላየሁትም እስካሁን ድረስ።
አሪፍ አገላለጽ ሳሚዬ በነካችን።
እኔ ነኝ።
ከላይ ያለውን ብታነሳ ነው የሚሻለው።
ይሻላል።
የዋሴ መርህ ለዋሴ ነው የሚሰራው።
እስቲ okay።
Nice.
አላልኩም?
አያስበላም ማለት ነው።
እሺ፣ ኤፍታ ንቃት ፕሮግራም የምትወደው ፕሮግራም ምንድን ነው?
ከኤፍታ ንቃት ፕሮግራም የምትወደው?
Yeah፣ ከኤፍታ ንቃት ፕሮግራም የምንወደው ንቁ guest በጣም።
ንቁ guest፣ ንቁ እንግዳ።
ማብራራት እኮ አይጠበቅበትም። Already እኮ ተናግሯል።
አለ ንቁ እንግዳ ማለት ነው። አንድ ሰው ግለሰቡ ብቻውን ቁጭ ብሎ የሚያወራበት ፕሮግራም ነው
እኮ ምንም ቢሆን ወዶታል።
ንቁ ጨዋታ ነው።
ንቁ ጨዋታ ሊል የፈለገ መስሎኝ ነው።
እሱን ነው።
ይበላል። ይሄማ ያስበላል። እሷን የመለሰችለት።
እንግዲህ እኮ ቅድም ማለት ነው ምሩጽ ዋሳ ፕሮዳክሽን ሊል እኮ ፈልጎ እኮ ነው አይደል?
በነገራችን ላይ ግን ማለት ነው ቆይ።
ቆይ ቆይ ቆይ፣ አዳምጡት አዳምጡት።
አስጨርሽኝ። እኔ መጀመሪያ የቀረብኩበት ፕሮግራም ምንድን ነው? እሱን ነው። እሱን ከሆነ የተሳሳትኩት እበላለሁ።
ቆይ ቆይ ቆይ፣ አላለም። አንቺ ነሽ እኮ ያልሽው። አንቺ ስላልሽ እኮ ነው።
አንቺ ነሽ እኮ እኔ ይኸውልሽ
አዎ ያለው። ስላልሽ ነው። እርግጠኛ ነው።
መጀመሪያ የቀረብከው አንተ ብቻህን ያወራኸው ወይ guest ሆነህ ነው የቀረብከው?
ብቻዬን ነው ያወራሁት።
Interact አድርገሃል ከ host ጋር?
ብቻዬን ነው ያወራሁት።
ስለዚህ ንቁ እንግዳ።
ንቁ guest ማለት እሱ ነው።
አዎ፣ ግን እሱን ነው really?
Really እሱ ነው። ምክንያቱም my first እሺ።
እሱ ምክንያት ትነግረናል በደንብ እዛው ላይ እንድናገኝ። ስለዚህ መልስ መልስ፣ እያነበብከው መልስ ጀምር።
ልመልስ። እሺ፣ የምወደው ፕሮግራም ንቁ guest።
ጥያቄውን አንብበው መጀመሪያ።
እሺ፣ ኤፍታ ንቃት ፕሮግራም የምትወደው ፕሮግራም ምንድን ነው?
ከኤፍታ ንቃት ፕሮግራም።
አዎ፣ ከኤፍታ ንቃት ፕሮግራም የምትወደው ፕሮግራም ምንድን ነው? ንቁ guest ነው ወይም ንቁ እንግዳ ነው። የምወድበት ምክንያት ደግሞ ሰው ያለውን ሀሳብ ያለማንም interrupt ወይም ያለማንም direction ሰጪነት በነፃነት flow ያደርጋል። የሚሰማ ይሰማዋል፣ የሚተው ይተወዋል። የሆነ ገብቶ direct የሚያደርገው እንትን አይኖርም። እና even እኔ በጣም እንደሱ አይነት subscribe ማድረጋቸው ዩቲዩብ ቻናሎች ራሱ አብዛኞቹ እንደዚህ one man show ናቸው። አብዛኞቹ ሰው የተዘጋጀበትን ነገር flow ሲያደርግ በጣም ሀሳቡን መርጨት ይችላል ብዬ ስለማስብ so እሱን በጣም ወደዋለሁ። Plus እድል የማያገኙ young ልጆች፣ ያው ሰው attention የበዛበት ቦታ አይደለም የሚተራመሰው፣ እድል የማያገኙ ግን ብዙ skill ያላቸውና ሀሳብ ያላቸው ልጆች የሚጋብዙ ፕሮግራም ስለሆነ because of that I love that በጣም።
Nice.
Thank you.
ጠቀምኳ። እኔ እንዲህ ነኝ።
ወሳኝ ሰው ነሽ፣ mentor ኤ ነሽ ከዚህ በኋላ።
Thank
ናቲ ዘነስ ናቲ።
ቃሪያውን ልሰንገው።
ከመሀል።
ችግር የለም።
ቃሪያውን ልሰንግ። አይመልሰውም ይሄንን ጥያቄ።
አይ ችግር የለም ይመልሷል።
ወይ አንተ ከመጨረሻ ጀምር።
አይ ይበላል ይበላል አሁን።
እንትን ከማለት በፊት አንብበው።
የሚመለስ ጥያቄ ነው።
አይመለስም። Stuck አድርጓል፣ stuck አድርጓል። አይመለስም።
I think this ራሱ ጥያቄው ራሱ weird ነው።
ጥያቄው ራሱ እውነት ነው።
Weird ነው ጥያቄው።
ብቻህን ስትሆን የምታደርገው weird ነገር።
እ?
ይሄ by the way ለሁላችሁ ነው። Especially ይሄ የቦነስ ጥያቄ አለ።
እንዴ? ለሁላችሁም ነው እንዴ? ምን ማለት ነው?
Specially ሄኒ፣ ቆይ ቆይ ቆይ፣ specially ሄኒ ማለት ምን ማለት ነው?
Especially ሄኒ ለአንተ የተዘጋጀ ጥያቄ ነው።
ወደዛ mean
ቅድም በ order ኡ መሰረት አንተ ነበር የተዘጋጀው።
አይ specially ሄኒ ያለች አልገባኝም። አይተሽኛል ብቻ።
ሁላችንም እንመልሳለን። ሄኒና ናቲ ግን ይቀጡበታል።
ቆይ እኔ ጋር ምን አደረሱ?
ቆይ አይደለም፣ አይ እዚህ ጋር እንድትነግረኝ ፈልገው ምንድን ነው የተፈጠረው?
እኔ እንጃ ሄኒ ብዙ የሚያደርገው ነገር አለ አለች።
ንገረኝ። ኧረ ይሄማ ይሄ መነገር ያለበት ነገር ነው። ለምን እኔ ላይ ተደረገ? Topic ምንድን ነው እንደዚህ ያነሳሳል? Of course I want to know.
እንዴ?
ይሄ አሁን እኔ በብዛት የማደርገው ነገር በቃ ለእኔ ለራሴ የሚደብረኝ ነገር።
Weird ነው።
እኔ ከስር ከስር አስታውሳለሁ። Weird ይላል።
አዎ ልክ ነሽ። እንደዛ ላደርግ የምችለው ነገር ብዙ ጊዜ ብቻዬን አወራለሁ። በቃ ለእኔ በጣም ከባዱ ነገር ማለት ነው። በቃ የሚደብረኝ ነገር ግን ያው ፈልገሽው ሳይሆን በብዛት ብቻዬን ቁጭ ቁጭ ብዬ አወራለሁ ከራሴ። አንዳንድ ሰው ሲያይ ነው በቃ የሚደነግጠው። እኔ ግን ብዙ ጊዜ የማደርገው ነገር ነው። እንደውም አንዳንድ ጊዜ እንደውም ማክስ የመጣ ሰዓት በጣም ደስ ብሎ ነበር። መንገድ ላይ ሲሄድ ሰው እያየኝ አይደነግጥም። እንትን እያወራሁ እሄዳለሁ ራሴ። ምክንያቱም አፌ ተሸፍኗል፣ ድምፅ አላወጣም። ይሄ ነው።
ፈልገሽው አይደለም ማለት።
ፈልገሽው አይደለም እያለ።
ፈልጌው አይደለም። አሁን ለምሳሌ አንዳንድ ጊዜ አንዳንድ ሰዎች እብደት ነው ሊሉት ይችላሉ። ግን ከራስ ጋር ብዙ ነገር ግን እያወራህ ትሄዳለህ።
ጥያቄ
ጥያቄውንም ራስ ትመልሰዋለህ ማለት ነው።
አዎ።
የጠየቀውን ጥያቄ ራስ ትመልሰዋለህ። ይሄን ይመስላል። እሺ፣ አመሰግናለሁ።
ምን ነገርሽ እኮ Exactly እሱ ያለሽን በቃ እሱ ያለሽን ብቻዬን ላወራ።
እያለ
አማርኛው ነው።
እኔ እንጃ፣ እኔ weird ነገር ብቻዬን ስሆን
More ለምን ሄኒን ጠየቅሽው ምናምን ነገር።
Thank you. አዎ፣ I want to know.
ምክንያቱም like ምንም የተለየ ምናምን እንትን ኖሮኝ አይደለም።
እኮ።
ይሄ ብቻውን ነው የሚኖረው እና አንዳንድ ከቤተሰብ ጋር እያለ ልክ ቤተሰብ ሲወጣ በር ሲዘጋ like አንዳንድ ሰዎች በር ዘግቶ መደነስ ምናምን
ብዙ weird ነገር ያደርጋል።
አዎ።
የሚፈልጓቸው አንዳንድ ነገሮች አሉና ብቻውን እንደሚኖር ስለነገረኝ
ነገር
More freedom ስላለው።
More freedom ስላለው ሰው ግን እንደዚህ አይነት freedom ሲኖረው ምን ሊያደርግ ይችላል የሚል እንትን ኖሮኝ ነው።
ግን ሰው ላያስደስት ይችላል። አንዳንዴ ምን አደርጋለሁ መሰለሽ፣ በጣም ቤት ውስጥ ለብቻ ስቀመጥ ረዥም ሰዓት የሆነ ጅዝብ የምልበት ጊዜ አለ። ማለት ረዥም ሰዓት ኮምፒውተር ላይ እቀመጣለሁ። Almost እስከ ሌሊቱ 7 ሰዓት 6 ሰዓት ምናምን ድረስ ስለመቀመጥ ማለት ነው። ምን አደርጋለሁ? Just ባዶ እግሬን ከሳሎን እስከ መኝታ ቤቴ ድረስ ሮጥ ነበር። ዝም ብዬ በዱብዱ just ይሄ no እንዴት ልበልሽ hobby ምናምን ሳይሆን ራሴን ለማፍታታት ማለት ነው። አንዳንዴ ቡና አፍልቼ የምር እኔ አሁን ቤት ውስጥ ምግብም አብስዬ ምናምን ጠጣው ነኝ፣ ግን ቡና አፍልቼም ጠጥቼም እንቅልፍ እንቅልፍ ይለኛል። ማለት ረዥም ሰዓት ማለት እኔ አሁን as a graphic designer በአንድ ስራ ብቻ እንትን ስለማልሆን ብዙ አይነት ስራዎችን እሰራለሁ እና በጣም exhausted ነው የሚሆነው mind ሽ ጭንቅላትሽ እና የፈለገ focused ብትሆኚ የሆነ ሰዓት ላይ ተስቻለሽ። ሁለት ሶስት ሲኒ ቡና ራሴ እንትን ብዬ አምስት ስድስት ማንኪያ max minimum ሰባት ማንኪያ ቡና ጨምሬ ነው ማፈላው ጀበና ላይ፣ ግን ጠጥቼም እንቅልፍ እንቅልፍ የሚለኝ ጊዜ አለ። የዛ ሰዓት ላይ እነሳና እየዘለልኩኝ ጓዳ ደርሼ እመለሳለሁ። ማለት በምንም ነገር ፊቴንም ታጥቤም ምንም እንትን ብዬም ስለማይለቀኝ የግድ ሰውነቴ hot መሆን አለበት ብዬ ስለማስብ አንዳንዴ ከጓዳዬ ሳሎን ድረስ እመላለሳለሁ። የዱብ ዱብ ሩጫ ማለት ነው።
እሱ maybe ሰው weird ሊሆን ይችላል። የሆነ ህፃን ነህ እንደ አንተ maybe ሊያስብለው የሚችል አይነት እንትን ስለሆነ እነዚህ አይነት ነገሮች አደርጋለሁ። ከዛ ግን እኔ አሁን አልገባኝ ለምን መረጥሽኝ?
አልኩህ እኮ አሁን እንዳልኩህ ነው። ምንም የተለየ reason ኖሮኝ ሳይሆን አሁን እኔ ከቤተሰብ ጋር ነው የምኖረው።
Okay.
ከቤተሰብ ጋር ኖሬ ቤት ሰው እያለና ሰው ሳይኖር አንዳንድ እንትን የምትላቸው ነፃነት አለ።
ምንም ጥያቄ የለውም።
ሰው እንኳን ብቻውን ሲሆን የሚሆነው ነገር እና
ምንም ጥያቄ የለውም።
አንድ አይነት አይደለም። አንዳንድ YouTube ቻናሎች ላይ አይታችሁ ታውቃላችሁ? ብቻችሁን ቤት ስትሆኑ ምናምን ነገር ብሎ የሚሰሯቸው ነገሮች በጣም ያስቃሉ።
በ boxer ሆኖ እየጨፈሩ
አይ እሱን ነው የምልህ። እና ምን ምን አይነት freedom ይሰጣል የሚለውን ነገር ለማወቅ ነው እንጂ።
ከ freedom ነቱ ግን loneliness ኡ በጣም መጥፎ ነው። ብቸኝነት ሲኖር አንዳንዴ maybe መጀመሪያ ላይ አካባቢ ላይ you'll feel excited፣ አሪፍ ይመስልሻል፣ ደስ ይላል ምናምን። ግን as times goes by ትንሽ ይሄ ብቸኝነቱ በቃ በስነ ስርዓት ይታወቅሻል። አጠገብሽ አብሮሽ የሆነ ሰው መኖር እንዳለ፣ ምክንያቱም እኛ ሰዎች የሆነ social የሆንን ፍጥረቶች ነን እና ያ moment አንዳንዴ ብቸኝነት የመጀመሪያ አካባቢ ላይ maybe 5 months, 6 months መጀመሪያ አካባቢ ላይ የሆነ በቃ አሪፍ ነው። ምክንያቱም የቤተሰብ ጫና ነበርሽ፣ ልክ ከቤተሰብሽ ዩኒቨርሲቲ እንደምትሄጁ ማለት ነው። የሚጠይቅሽ ማንም የለም፣ በፈለግሽበት ነው። ግን ልክ ወደ ኑሮ ደግሞ ስትገቢ የሆነ ሰዓት ላይ ደግሞ በብቸኝነት መኖር ጥሩ እንዳልሆነ ነው የምትረጁ እንጂ excited አትሆኝበትም። ከተወሰነ ጊዜ በኋላ፣ የመጀመሪያ ጊዜ freedom ነው የሚመስልሽ፣ ግን ከዛ በኋላ ግን ትንሽ እየቆየ የደስታው ይወጣና በቃ ከዚህ በኋላ ብቸኝነት ይብቃ አይነት የሆነ ሌላ አይነት ጭንቅላትሽ ውስጥ ብዙ ወደፊት ለፊትም፣ ምክንያቱም ለብቻሽ በምትሆኚ ሰዓት ላይ future ሽንም ስለምታስቢ ሌላ ነገሮችንም እንድታስቢ ያደርግሻል እና excited ነው።
ዋሴ ተጋበዝ።
እሺ ላንሳ። ከመሀል ገባና ቺ እሺ።
በጣም ቀላል ነው ግን እምቢ አለ።
አይቻልም፣ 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 አይቻልም።
Random ነው random።
Chance chance ነው እንዴ?
ኧረ ተው።
Chance chance ነው።
እሺ
Okay እሺ።
አይ random ነው መርሽ
እሺ ቶሎ ቶሎ እያነሳን ግን
የኤፍታ ንቃት ፕሮግራሞች ምን ምን ናቸው? ቢያንስ ሶስቱን ጥቀስ።
እሺ ነው የምለው እኔ አሁን እዚህ ላይ ዋሴ ጥያቄ
የኤፍታ ንቃት እንግዲህ ያው ባልደረቦች እንደገለጹት body, mind, spirit ላይ ትኩረት አድርጎ ወጣቶችን ማነቃቃት፣ inspire ማድረግ ላይ የሚሰራ ፕሮግራሞች አሉት። ከእነሱ ውስጥ እንደው minimum ሶስቱን ለመጥቀስ ያክል ንቁ እንግዳ አለን፣ ንቁ ጨዋታ አለን፣ ትረካዎች አሉን፣ and ደግሞ affirmation አለን፣ short movie አለን።
Affirmation
እነዚህን ይመስላል። እንዲሁም ደግሞ የምንሰራቸው ወደፊት የሚያሰብናቸው የተለያዩ አሉ። ግን የ minimum እንደዚህን ከጠቀስን ይበቃል። አይበቃም?
ዋሴ መሀል ላይ ብለሃል ብላ
ብያለሁ።
ምክንያቱም አንተ
ያልኩት ግን ምን ልጠቅስ እንደው ታውቂያለሽ? ያው ስለምንቀያየራቸው short movie ን እና ደግሞ motivational video እንሰራለን ስለ እንደ አንድ ፕሮግራም ስለምናየው ተመልካቾች confused እንዳይሆኑ ከሚል ነው።
አሳማኝ ተስፍሽ
ማን ይቀጥል?
እሺ ተስፍሽ ተው፣ ከመሀል ነበር።
ሳምሽ
እኔን ማይቶ እኮ ነው።
አይደለም ምን ደረሰ?
የደረሰኝ ምን አስቂኝ ገጠመኝ አለ ነው የሚለው። ያው በድርጅት ነው፣ ብዙ ነው።
በጣም funny ውን። እሺ ተስፍሽ
Actually የእኔ ገጠመኝ ሳይሆን ሰው ገጠመኝ እኔ ያወራው ነገር ነው።
በዋሳ ፕሮዳክሽን
እሱም በዋሳ ፕሮዳክሽን የዚህን የበዓል ፕሮግራም እንትን እያለ በጣም የምንወዳቸው ሰዎች ነበሩ፣ team ኦች ነበሩ እና ከውጭም የመጡ እንግዶች ነበሩ እና አንዴ አባቴ ያለው ነገር መቼም ከአይምሮ አይረሳም እና ልናገር አባቴ
ገብቶኝ
የእሱ ያሳቀኝ ከተቻለ፣ ካልሆነ ይቅር
አይ የሰይፉን በእውነት ይወስዳል።
የራሱ ነው።
በራሱ ነው፣ አንተ የራስህ ነው።
አይ እኔ ምንም አላጋጠመኝም።
የራስህ ብላ ምክንያቱም እንደ production
እበላለሁ። ምንድን ነው የምበላው?
ምንድን ነው?
ላይገጥም አይችልም።
ረስተህ ነው። እኛ ራሱ ስንት እናውቃለን።
ምንድን ነው ያጋጠመኝ?
ምክንያቱም አሁን ተስፍሽ
እሺ ቆይ ላስብሽ።
ልሰንግልህ
አንድ ሰንግ
አንድ፣ ሁለት፣
ልሰንግልህ።
ኧረ ሰነፍ።
ሶስት ሰንግለት ተስፍ ሳም በዚህ አጋጣሚ እኔ ልንገራችሁ እሱ እያደረገ ማለት ነው።
ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት።
እሺ
መልካም ገጠመኝ ሳይሆን ቅርብ ጊዜ የገጠመን እንደ funny moment ሳይሆን just ገጠመኝ ነው። የመጀመሪያ ጊዜያችን ነው። Actually ሌላ ጊዜ የተለያዩ ስራዎችን ለመስራት እንወጣለን፣ መስክ ምናምን ስራዎችን እንወጣለን።
Okay.
ግን ያኔ ሰዎችን እየቆምን ልንጠይቅ ነው። እዛ ናቲ ያደረሰን አንዳንድ ስራዎችን መስራት ስለነበረበት እሱ ሄደ።
አውርቶን ከሄደ በኋላ ካሜራችንን ገጥመን everything ጨርሰን በቃ ልክ እኔ ሰዎችን እያናገርኩኝ ያመኑልን ሰዎች ነበሩ እና በቃ የሆነ እነሱ የሚያወሩት politics ነው። እኛ ከፖለቲካ የጸዳ አስተሳሰብ ይዘን ነው እየመጣን ያለ ነው። ምን ትላላችሁ? እንደዚህ እንደዚህ አይነት ሀሳቦችን reflect አድርጉልን ምናምን ስንላቸው the moment ፖሊሶች መጡ እና በጣም ልናስረዳቸው ሞከርን። ያናድደኛል። By the way አንድ ጉዳይ ይዞ ሄዶ ሳይጨርስ መመለስ እንደ ትልቅ እንደ እንትን ነው የሚሰማኝ፣ እንደ ውርደት አይነት feeling ነው የሚሰማኝ። እና አወራናቸው ሰዎቹ ምንም ፈቃደኛ መሆናቸው እና የመሰላቸው ምንድን ነው exactly ከፖለቲካ ጋር የተገናኘ ነገር ነው።
እሺ።
እኛ የመረጥነው ምንድን ነው ብዙ ሰዎች የሚሄዱበት ቦታና ለቀረጻ የሚመች ማለት አስፋልትም ጋር መሆን አልፈለግም። አስፋልት መሀል ላይ ረጅም space ያለበት ቦታ ላይ ቄራን ነበር የመረጥነው።
Okay።
እና የተለያዩ ነገሮችን በተለያየ ካሜራ ሄደን መስራት ትችላለህ። ያን ያህል መደባበቁ አስፈላጊ አይደለም። ፊት ለፊት license ኣችንን እያሳየን ትክክለኛ ስነ ምግባር ያለው መልስ እየመለስን የተለያዩ ነገሮችን አድርገን ፈቃደኛ ምንድን ነው ስትል ምንም they don't have any reason፣ በቃ ምንም በቃ አትስሩም አትስሩም። እና ይሄ አንዳንዴ ይሄ በጣም አልፈህም መጋፈጥ የማትፈልጋቸው ሲቹዌሽኖች አሉ አይደል? ተስፍሽ ረስቶታል ብዬ ከማስበው ነው። አሁን ለምሳሌ ይሄ አንድ ገጠመኝ ነው። ስለረሳው እንጂ ያስበላክ ይሄ ነው ተስፍሽ።
አስቂኝ ነው ያለው እና እውነት
አስቂኝ አይደለም ነው።
አይ እኮ አስቂኙን ትተህ ገጠመኝ
ለመናገር
የጉንዳኗን አስቂኝ ነበር።
የጉንዳኑ አስቂኝ ነበር።
እሱን
የጉንዳኑ በጣም ከባድ
በቃ የጉንዳን አስቂኝ ነበር፣ ግን አሁን ብላ፣
እውነት ለመናገር እሺ፣
አሁን ብላ።
አሁን ብላ
አይ እሺ፣ አይ እንትኑ ላውራው ብዬ ነው የዛች አይ የጉንዳኑ ሳይሆን የዛኛው ልንቀርጽ የወጣንበት ጊዜ እውነት ለመናገር በጣም ነው የሚያናደው። እኔ በጣም ተናድጄ ነበረ። እንደዚህ አይነት ነገር ላይ እኔ በጣም ነው ቶሎ እንትን የሚለኝና ምንም ልንሰራ የወጣ ነውና እነሱ ያቀረቡት reason በጣም ሩቅ ነው እና ልናስረዳቸው እንኳን ብንሞክር እንኳን ሊረዱን ባለመቻላቸውና ያው ኢትዮጵያ ውስጥ ሆነ ደግሞ ኢትዮጵያዊ ነገር መስራት የማንችልበት ደረጃ ላይ መድረሱ በጣም ያሳዝንሻል። አንዳንዴ ብዙ ልንሰራ ያሰብነውን ነገር ቶሎ ነው እንደውም ደውለን ኑና ውሰዱን ያልነውና ልጁን በጣም በቃ የደነገጥኩበት ነው። እንደውም ለተወሰነ ጊዜ ትዝ ይልሽ ከሆነ አንቺን ራሱ ልታረጋጊ ሞክረሻልና እኔ በጣም ተናድጄ ነበር። ምንም አይገናኝም የሚያወሩትና እኛ የምናወራው ነገር ምንም ምንም አይገናኝም። እሱ በቃ እሱ ነው በቃ የሚያናደው።
ተመሳሳይ አማርኛ ማውራት አልቻልንም። ምክንያቱ ምንድን ነው? አይገናኝም። እኛ የመጣንበት ተቋም ይሄ ይባላል። ይሄንን ለመስራት ህጋዊ የሆነ ፈቃድ ያለን ግለሰቦች ነን። እንደ ድርጅት ሰውነት ተሰጥቶን እየሰራን ያለን አካሎች ነን። ሰው መቅረጽ እንችላለን ማለት በጣም ብንጋፈጥ ነገሮችን ማድረግ እንችል ነበር። ግን ለምንድን ነው ያንን ነገር እንትን ያደረግነው? ያለፈም ንግግሮችን አድርገን የማይሆን ነገር ውስጥ ላለመግባት እየሰራን ያለነው ይሄ ነው ብለን ሌላ ነገር ውስጥ ላለመግባት። ተስፍሽ ደግሞ በጣም ጓጓ። እስቲ ቅመሳት እስቲ አባቴ
ብላ።
ተስፍሽ
እስቲ
በጣም ቃሪያ እወዳለሁ።
እሺ ዳቦን ቆይ
የሚያውቁ ሰዎች
መጀመሪያ ዳቦን አድርገው
መጀመሪያ ቃሪያ ነው የሚባለው፣ ዳቦ አይደለም። በደንብ ነው። ኧረ ግን ዛሬ ሰው ምላሱ ግን
ወይስ ድገሙ ድገሙ
ድገሙ ድገሙ
ከባድ ነው።
ድገሙ ድገሙ ከዳቦ በፊት እንዴት ነው ይሄ
ድገሙ፣ ቃሪያውን ድገሙ። ቃሪያው አሪፍ ነው። ቃሪያው አሪፍ ነው።
እኮ እንደገና ነው።
ካሜራ? ይሄ ካሜራ እንዴት ነው?
እንዴት ነው?
ቃሪያው እስቲ ቃሪያውን አንድ ድገም
አንተ ደስ ብሎሃል አባቴ።
እኔ ሁል ጊዜ ምሳ ስበላ በቃ መጀመሪያ እና አንድ ሶስት አራት ቃሪያዎችን በልቼ ይሆናል።
እስቲ፣ አንድ ድገም እስቲ፣ አንድ ድገም እስቲ።
እስቲ ድገም አንዴ።
ይሄ እኮ በጣም አሪፍ ነው። By the way እውነት ለመናገር በጣም ቃሪያ እና
እፍ ሆዴን አመመኝ፣ እኔ አመመኝ ሆዴን፣ ይቅርታ።
እኔ እኮ እዚህ ጋር እያሰቡ ለእነሱ
የምን ፖለቲካ ፓርቲ?
ቀጥታ የሚናገረው ነው ያውቀዋለሁ። እኔ ልንገርሽ።
እሺ ቆይ
ጥያቄ ተመልሷል።
ጥያቄ እኮ ተመልሷል። ይሄ እኮ ቦነስ ስለሆነ መመለስም አለመመለስም ትችላለህ።
አይደለም ለእሱ ቦነስ ብቻ ነው።
አዎ ይቻላል።
ነው።
የእውነት አንተ እንዳልኩ ነው ዋሴ።
ኧረ እኔ እመልስልሻለሁ፣ ችግር የለም።
እሺ መልስ።
ዋሴ business run እያደረክ ያለ ሰው ነህ።
አዎ አይ ነው እኔ በጣም የብልጽግና ደጋፊ።
በቃ አለቀ።
አይ ቆይ ቆይ clear ላድርገው። To be honest ሰው ፓርቲም ደግፎ የለኝም፣ ግን የዶክተር አብይ ideology ምን ነው መለስከው?
እመልሳለሁ እንደገና።
Ideology ው vision ኑ ምን ያህል እንደሚታትር personally አሁን ማልስማማባቸው ብዙ ነገሮች አሉ የሚያደርጋቸው።
አንድ ሰውን 100% የሚያደርገው ነገር ትክክል ነው አይደለም። ብዙ ነገሮች አሉ ማልደግፋቸው፣ ግን ደግሞ currently ባለው situation አንጻር ለኢትዮጵያ ጥሩ ጥሩ ነገሮችን እያደረገ ነው ብዬ አምናለሁ። ከነ ድክመቱ፣ ድክመቶችም አሉ። እነዛ ነገሮች ግን improve ይሆናሉ ብዬ ተስፋ ስለማደርግ ይሻሻላሉ። እኔም ራሴ leader ብሆን በጣም ብዙ ክፍተት ይኖረኛል። ሁሉም ላይ አልደፍንም፣ ድፍን አልሆንም። So ግን critical ነገሮች ላይ እየተሰራ ነው። በጣም ብዙ ክፍተቶች አሉ ሀገራችን ላይ፣ ግን እነሱን understand አደርጋቸዋለሁ ከየት እየመጡ እንደሆነ እና ከዛ understand ከማድረግ አንጻር personally ዶክተር አብይን support አደርጋለሁ። ግን ፓርቲ ደረጃ ላይ የሚያስደግፍ የፓርቲ እውቀት የለኝም። ማለት ይህ ፓርቲ ከዚህኛው ይሻላል ምናምን፣ ግን ዶክተር አብይ ላይ ተስፋ አለኝ።
እሺ፣ ከላይ።
ያንተ በዚህ መቻ ከላይ ዋሴ ከመሀል
አይ ምንም ማድረግ አንችልም አንዳንዴ።
ይነግርሃል።
እሺ፣ ከዋሳ ፕሮዳክሽን ጋር የሚሰሩ ታዋቂ የዩቲዩብ ቻናሎች ስም ዝርዝር ጥቀስ ነው የሚለው። ቀላል ጥያቄ ነው። ግን አሁን ይሄ ጥያቄ ቁጥር አይናገርም። የፈለኩትን ያህል ነው መናገር የምችለው። ስለዚህ እግረኛው ቲቪ እና ፋራ ቲዩብ፣ እነዚህ ሁለቱን አውቃለሁ። ከዛ ውጭ ግን
By the way መጀመሪያ ኤፍታ ትላለህ ብዬ ነበር የምጠብቀው።
No፣ ኤፍታ የራሳችን ነዋ።
ቆይ ግን ስህተት አላያችሁም? ሁላችሁም እዚህ ላይ ስህተት እኮ አለ።
እግረኛው ቲቪ ሳይሆን እግረኛው ሚዲያ።
እግረኛ አይደለማ።
ይሰነግ ይሰነግ ሰንግ ሰንግ
በዚህ ግማሽ እኮ ነው።
ምንም ግማሽ የለም።
ግማሽ አዳምጠኝ። ቆይ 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 ቆይ፣ ሲጀመር ደግሞ ቆይ ቆይ አቁም።
ሰንግ ሰንግ ሰንግ።
ዝርዝር ነው እስከተባለ ቆይ አዳምጡኛ።
ቆይ እሺ ቆይ ቆይ ቆይ
ስማኝ፣ አዳምጡኛ።
እሺ እኮ
ዝርዝር ነው አልተባለም፣ ቁጥር አልተነገረኝም። ስለዚህ እግረኛው ሚዲያ አለ።
እንደ አንድም አይሆንማ።
ሚዲያ ነው።
በዚህ ቆይ፣ እንደዛ ከሆነ ይኸውልሽ ግማሽ ከሆነ የፈለግኩትን ነው መብላት የምችለው። ቃሪያ ስንግ አይሆንም። ይሄ እኮ ላልሰራ እኮ ነው።
እሺ ግማሽ የፈለግከው
የፈለግኩትን ነው ማድረግ የምችለው።
የፈለግከውን ግን ስታደርግ
ሁለት ነገር ነው የምትመርጠው።
በፈለግኩት ትንሽ ግማሽ ነው።
ሁለት ነገር።
no no፣ ግማሽነቱማ በቃሪያ ቢሆንልህ ነበር።
በቃሪያ ቢሆን
በዳቦ ከመረጥክ ሁለት ነገር ምረጥ።
በደንብ አጥቅሰህ
ኧረ ጥርሴን እየነዘረኝ ነው።
ቆይ እሺ፣
እናንተ እንዲህ ኧረ በስመ አብ።
እንዴ
እንደሱ አይደለም
እንዴ ምንድን ነው? ምንድን ነው?
ወይኔ
መረቅ ነው ወይስ ምንድን ነው? እሱኛ
ይኸው ባይዘ ይኸውልሽ፣ ይሄ ህገ ወጥ አሰራር ነው።
አይደለም።
ህገ ወጥ አሰራር ነው። ቆይ አይደለም ባይዘ ይኸው
አሳይ
ኧረ የለውም።
ግማሿን ዳቦ አስቀምጣት
ቆይ እስቲ ተይው፣ ይኸው እንደዚህ አይነት ሰው ነሽ። ይኸው
እና በደንብ በደንብ ጌታን ሄኒ እሺ ና
ኧረ በማርያም ይኸው እንዴ ምን ሆነሽ ነው?
ሚጥሚጣ አድርግበት፣
ይሄ መፍትሄ እኮ ነው።
ሚጥሚጣ
እሱ መብት ነው። ሚጥሚጣ ብቻ
እሺ በቃ በቃ አይ በቃ በቃ በቃ።
እነ ሳሚ እንደዛ በልተው
By the way እኔ እኮ ያልገባኝ ማለት ነው ልክ እንዳልተናገረ ሰው ለምንድን ነው የምትቀጡኝ? ስላልበላው ነው።
ቃሪያ ነበር ተፍቶልህ
እኔ ልቀጥል።
እኔ ትንሽ
በጣም by the way እስካሁን ሲፈራው ነበረ። ሄኒ
አልደረሰውም። እንደ ይሄ ሲጀመር ይሄ መጀመሪያ ነው።
አዎ
ስማ እናንተ በዚህ ጋር የለም ሰውነት።
ተረኛ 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 ምሩጽ ቀጣይ ካሜራማናችን አይተኸዋል መሰለኝ።
አይዞ አይዞ
የሌሊት
ተስሽ stuck አደረገ። ምን ነው
ወይኔ ወይኔ ነፍሳት
ከበራሪና ከተሳቢ ነፍሳት ምን ይወክለኛል ብለህ ታስባለህ ነው። ከበራሪ እንግዲህ
ነግረንካል። ወደ ፓርቲ እንወክልሃለን ብለናል። ወይ ትበላለህ ምን ይሻላል?
ከበራሪ ያው ንብ ነው፣ ንብ ነው።
እንወክልሃለን። ወከል
ከተሳቢ ግን ከባድ ነው ታውቃለህ።
አባጨጓሬ ተሳቢ ትል አባጨጓሬ
ይሄ ለዶሮ እንትን የሚሆነውስ ለዶሮ
እ?
ምግብ የሚሆነው
ምግብ የሚሆነው
ምንድን ነው?
ትል ነው።
አይደለም። አረ ስም ነበረው በእናትህ ቢጫው ነገር ከአፈር የሚቀቡ
ወፍራም ስሙን ወፍራም ነገር
ወፍራም ነገር በቃ maybe እሱ ምክንያቱም ለሰዎች ምግብ ስለሆነች ብዙ ታስተምሪናለች። ከዛ አንፃር ነው ተሳቢ ብለህ ካልከው።
አባ ጨጓሬ የተሻለ ነው።
አይች
እውነት ለመናገር ተሳቢ አልወድም፣ እውነት አልወድም።
100 እግር 100 እግር
ግማሽ ያስበላል።
እበላለሁ ግን ቆይ አይደለም አልወድም፣ ግን ላስብ
አይ ግን best ተሳቢ አለ።
100 እግር 100 እግር
ትንሽ ደቂቃ ስቶኛ።
Best ተሳቢ አለ እኮ
100 እግር
እ ቤት ተሳቢ አለ።
best ተሳቢ እቺ
እንደሱማ ካልኩት እንዳይመጣ ፈርቼ ነው።
አይ ነው ታታሪ እኮ።
ግን ታታሪ ነው። ያው እንደ እርግብ የዋህ እንደ እባብ ብልህ ይባል የለ።
እንደ እባብ insect ነው።
እባብ ይሻላል።
እባብ አይደለም እንዴ?
Insect አይደለም እባብ። ታዲያ
ተሳቢ እንስሳ።
ተሳቢ
Insect።
Insect ማለት
አላቅም፣ ምንም አላቅም።
አሁን ለምሳሌ አባ ጨጓሬ
ትል አባ ጨጓሬ።
አይ፣ ምንም እበላለሁ።
100 ብላ ብላ።
እበላለሁ፣ ግማሽ ግማሽ።
እሺ መብላት እያለ ግን የሀር ትል እኮ it's beautiful thing።
ግማሽ የለም።
አይገርምም? የእውነት ለመናገር እሱን እያሰብኩ ነበር። የእውነት ነው የምልህ። እኛ በርጋ
የሀር ትል አዎ።
የእኛ ጋር አለ የሚያበራ እና እሱን ጠፍቶብኝ ነው። እና ምን ልበለው በዛ ላይ ምን ሆኖ
አንተ ግን ምን ነው ሳሚ?
ግማሽ እኮ ነው የመለስኩት።
አንዳንድ ሰው
አለ በጣም ብዙ አሉ።
እሺ እየበላህ
ግን የእውነት በእባብ እንትን ፊት የተሰሮት አለ ጓደኛዬ በቀረጻ ወቅት ተስፍሽ ተስፍሽ አለኝና ወይ እባብ ምናምን ሲለኝ ለዞም ኮብራ ሲለኝ መስኮት ዘግቼ ማናቸውም እስከዚህ ቦታ ላይ ብትከፍቱ ከእኔ ጋር ነው የምትጣሉት ብዬ በጣም ነው የምጠላው። ኮሽ ባለ ቁጥር በጣም ነው የምጠላው።
እስቲ አሁን ይህቺን ስትበላት ደግሞ
አዎ፣ አይ ግን እውነት
ብላ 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 ያዝ ያዝ።
እባብ አይቶ የሚያውቅ ሰው አለ ግን በአይኑ? ኧረ ምን አይነት
እኔ የሞት አይቻለሁ።
ብላ።
እኔ አዳማ በስነ ስርዓት ካፌ ምናምን ስንሄድ አለ።
ብላ።
ካፌ ስንሄድ አለ ጫካ ውስጥ ምናምን ስለሆነ።
ካፌ ስንሄድ ነው ግቢ።
አዎ ግቢ ከአዳማ ካምፓስ እያለን የሆነ ዋስ እንትን ምንድነው
ኧረ አብሏት እች ልጅ።
ምንድነው የሆነ ስም ያለው ብቻ አለ abandoned የተደረገ building እና በሱ በኩል አቋርጠን ነው የምንሄደው። እዛ ሰዓት ገባብደ ገባብዳዎች ነው።
እና attack አድርገው አያውቁም ሰው?
አረ ወጣቶቹ ራሱ እየገደሉ ምናምን ሲያስጨዋሉ።
ደግሞ ምሩጽ ያነሳልና የመጨረሻ አንድ የቀረው፣ አንድ የቀረው።
ፈጣሪ አለ። ኤፍታ ምን ማለት ነው?
ይሄ እኮ ከምንም ከፕሮግራማችን ጋር አይገናኝም።
ብዙም አይገናኝም።
የሆነ መንገደኛ ማቆመ ኤፍታ ምን ማለት ነው የምትለው?
እሺ የታል መንገደኛ? እሺ።
ያው መንገደኛ ከዚህ በላይ ያው።
እኔ አላውቀውም። አሁን ይህንን ቃል ራሱ እዚህ ነው የሰማሁት።
ቃሪያዋን እስቲ አንተ አንተ የተጋበዝክልን ጥያቄውን ይመልስልን አካል አለ።
Serious የምሬን ነው። አንተ ግን ደህና ነገር እንደዚህ አድርገህ አትሰጥም። አሁን እንዲህ ቃሪያ ምናምን ሲሆን እንደዚህ የሚሰጠው።
ከዛ ምሩጽ
አሁን ግን ባዶን አልበላም። አይ ቆይ ቆይ ስሜት ነው። አይ እንትን ነው ልቀንሰው ከላይ ያለው። አይ no አይ አይሆንማ።
አትቀንስ፣ ብቻ ቆጭ።
ሰው ከፍቷል። ማርያምን አይ ተረጋግቻለሁ።
ረሳህ አይቀርም።
ነገ ስራ ባትገባ ችግር የለውም። አታስብ።
አልሰማውም አላየውም። እሺ።
ዳቦ ሊያዝ
ይሄን ጥያቄ አለመመለስ
ዳቦ ግን አይቻልም።
ለምን ያለ ዳቦ እሱ ስለሚወድ ነው እንዴ?
መጀመሪያ ቃሪያውን ነው የሚበላው።
አይ ከተት አታደርገውም።
በደንብ አልነካም፣ አይቻልም።
No, no, no,
በደንብ ግመጥ።
አትወድም?
እስከ ግማሽ እኔ አንድ በአንድ
ስትቀየር እየታየኝ ነው።
እንዴ ቆየው።
እስቲ እስቲ ሻት እስቲ ወንድ ልጅ ቆረጠ።
ሻት ይላል።
በደንብ
የቃሪያ
ጫፏን ነው የሚነካው ታውቂያለሽ? በጣም ይገርማል። አራዳ ነው ግን ይገርማል።
ተው ወልድ አልጨረስክም። ተው ኧረ በቃ እንዴ።
ይሄን
ቆይ ትንሽ አንድ አንድ ይዞ
እሱ እየጨረሰ አንተ እስቲ አንሳ።
አይ አንድ አንድ
ምሩጽ አንዴ አንዴ ላሳት ታደርጋለህ።
በጣም በለው ማለት
አንዴ እኮ ግምጥ ብታደርግ ግልግል ነው የምትለው።
ደገፍ በል።
እየበላ ያለው እሱ ነው። አንተ ነህ።
ውስጥ ነው
ተወስብሻለሁ። በጣም ያምራል። ታውቂያለሽ?
እንጋ ሲታይ እኮ ያምራል ግን
በጣም እስኪ
አይ በቃ እውነት
በጣም ተገባበዛችሁ። ወይ ምሩጽ ወይ ምሩጽ። ቆይ ቆይ ትንሽ ቆይ፣ ትንሽ መቆየት አለብህ። አታልቅስ። By the way እግር በሰቀል አይደለም።
እኔ ብቻ ጆሮዬ ጨሳል እንዴ?
የሚጨስ ነገር የለም።
ዋሴ ስላልበላ እየተነካው ነው። በሆነ ማስበላት አለብን። የሆነ አሪፍ ጥያቄ አዘጋጁ።
ማንን? እኔ እንግዲህ Honest ሆኜ እየመለስኩ ነው።
አይ አይደለም፣ አንተ እኔና
ሌላ ሰዎች እያለፉ እየበሉ ያሉትን ነው እየመለስኩ ያለሁት እንግዲህ።
እኔና ሳሚ ተመካክረን አንድ ጥያቄ መጠየቅ እንፈልጋለን። እስከዛ ግን አሁን ምሩጽ ያልመለሰው ጥያቄ አለ አይደለ? ኤፍታህ ምንድን ነው?
እሺ።
ኤፍታህ ምን እንደሆነና እስኪ አጠቃላይ conclusion መስጠት የምትፈልጋቸውን ነገሮች እንደ ባለ ራዕይም፣ ምክንያቱም more አሁን እኛ እንደ አንድ አብሮ ሰራተኛ አብረን እንደቆየንባቸው ጊዜያቶች የተሰሙንን ያሳለፍንባቸውን ነገሮች አስበን ተናግረናል።
Of course.
አንተ ጋር ግን ራዕዩ አንተ ጋር ነው ያለው። Already actually ስላወረድከው ተጋብቶብናል ነገሩ፣ ግን አንተ ጋር ደግሞ just በስፋት ሳትል የምታወራው ነገር አለ ብዬ አስባለሁ።
Of course. እውነት ነው። ያ ልበል ልበል አላውቅም፣ ግን አወራለሁ። ኤፍታህን ስመልስ የምሩጽን ኤፍታህ የመጽሐፍ ቅዱስ ቃል ነው። ለዛ ነው ማንኛውም ሰው መልስ አለበት ብዬ ማስበው እና ተከፈት ማለት ነው።
ጠርጥሬያለሁ።
ተከፈት ማለት ነው። መከፈት፣ አዎ።
መከፈት መፈታትም የሚል sense አለው።
አዎ። እና basically ከፕሮግራማችን ጋር በጣም ይሄዳል። ማንቃት፣ ብዙ ነገር መከፈት አለበት በሰዎች mindset ላይ። ሰው አእምሮ ስላለው፣ ማሰብ ስለቻለ፣ አይን ስላለው ማየት ስለቻለ፣ ጆሮ ስላለው ብቻ ሳይሆን እያንዳንዳቸው represent የሚያደርጉት ነገሮች ሁሉ ከጀርባ ሌላ አካል አላቸው። ይሄኛው ከሚያየውም ላይ ማስተዋል ይባል ነገር አለ፣ ከሚሰማው ደግሞ ማዳመጥ ይባል ነገር አለ። እያንዳንዳቸው ከጀርባቸው አላቸው እና ይሄ ሁሉ ካልተከፈተ ዝም ብሎ አይን ስላለው ሰው ማየት አይችልም፣ ጆሮ ስላለው ማዳመጥ አይችልም። እና ሰው መከፈት አለበት ነው። ምንከፍተው ደግሞ የሰውን ጭንቅላት በሀሳብ ነው። ሀሳቦችን እያሰፋን፣ ሀሳቦችን እያመጣን፣ እያንሸራሸርን የሰዎችን አእምሮ መክፈት ነው። Basically ኢትዮጵያ ላይ ትልልቅ ነገሮችን ለመስራት፣ ትልልቅ ለውጦችን ለማምጣት መጀመሪያ ያለብን ከሰው አመለካከት ነው። ለምሳሌ ትልቅ ፎቅ ቢገነባ፣ ትልልቅ ቴክኖሎጂ ቢመጣ ተጠቃሚው ሰው ነው። ሰው modern የሆነ አስተሳሰብ ከሌለው፣ ሰፋ ያለ matured የሆነ thinking ከሌለ እነዚያ ነገሮች ሁሉ ምንም ዋጋ የላቸውም። ስለዚህ የሰው አእምሮ ላይ ግን ከሰራን፣ የሰው አእምሮ በተለይ ደግሞ የወጣቱ፣ ወጣቱ ነውና ጉልበት ያለው፣ አቅም፣ እድሜ፣ ብዙ time ያለው፣ ወጣቱ ከተለወጠ እና ከተከፈተለት ብዙ ነገር ኢትዮጵያ ላይ መለወጥ ይቻላል። ስለዚህ እንደ ቢዝነስ የተለያዩ ዘርፎች ላይ እንደምንሰራ፣ ዋሳ company ተብሎ ዋሳ ፕሮዳክሽን አንዱ ነው። እንደዛ እንደምንሰራ ሁሉ ጎን ለጎን ደግሞ የሰዎችን አእምሮ ማንቃት፣ empower ማድረግ፣ ወጣቶችን ወዘተ መስራት ያለብን አንድ ኃላፊነታችን ነው ብለን እንግዲህ ላለፉት አንድ ዓመት ያክል ኤፍታህ ላይ እየሰራን ያለ ነው። በዚሁ አጋጣሚ ለተመልካቾቻችንም ማስተላለፍ የምፈልገው ነገር ምንድን ነው? አሁን more የዩቲዩብ ተመልካች ወይ የ social media ተመልካች ያለው እንደዚህ የሆነ educational content ያላቸው፣ የሚያስተምሩ ወይም ሰዎችን የሚያንጹ ነገሮች ላይ ሳይሆን ወይ ፖለቲካ ነው ወይ ቀልድ ነው ወይ እንትና እንደዚህ ሆነች፣ እንትና እንደዚህ ሆነ ነው፣ ወደዛ ነገሮች ላይ ነው በጣም የሚሄደው። እና ስለዚህ ያን ነገር ተመልካቹ ስለሚፈልገው እኔ በሚሰሩት ሰዎች አላዝንም ወይም blame አላረጋቸውም። ይሄ የተለያዩ content፣ የማይረቡ content የምንላቸው፣ ለሀገር ይጠቅማሉ ብለን የማናስበውን content create የሚያደርጉት ሰዎች ምንም ጥፋት የለባቸውም። Because መስራት አለባቸው፣ መብላት አለባቸው። እነሱ ብቻ easy way ነው የሚፈልጉት። ግን ትልቁ ነገር ተመልካቹ ይፈልጋል ያን ማየት። ተመልካቹ እስካለ ድረስ produce የሚያደርገው ይሄ የሚያመርተው አካል አይቆምም። ተመልካቹ ግን ባይፈልግ ወይም እይታውን ወደ እነዚህ ወደ ትምህርታዊ ወደ አሪፍ አሪፍ ነገሮች ቢያዞር እነዛም ደግሞ እይታ ላይ የሚፈልጉት እነዚህ ነገር እየሰሩ ይመጣሉ። ለልጆቻቸው እነዚህ አሁን ሰዎች መርጠው የሚያዩትን ነገር ልጆቻቸው ነገር የሚያዩት ነገር ይዘጋጅላቸዋል ማለት ነው። ዛሬ educational content ብዙ ወላጆች ቢያዩ ብዙ educational content የሚሰሩ content creator ኦች ይመጣሉ። So የእነዛ ወላጆች ልጆች ብዙ educational content ነገር ይቀርብላቸዋል ማለት ነው። ብዙ ፖለቲካ፣ ብዙ የሆነ አሉባልታ ምናምን ወላጆች ማታ ሲተኙ or TV ላይ ምናምን መክፈት ከለመዱ basically ብዙ content creator የሚፈጠረው በዛ area ላይ ነው። ነገ ልጆቻቸው ሲያድጉ የሚያዩት እሱን ነው basically። ስለዚህ አሁን their decision matter ያደርጋል ልጆቻቸው ላይ። እና ኤፍታህን ስንሰራ of course business company ነው company ያችን፣ ብዙ area ላይ ይሰራል። Financial problem አይኖርበትም። ግን ኤፍታህ ላይ ስንሰራ 100% ወጫችንን እየቻልን ነው የምንሰራው። እንደው business target እናርግ ምናምን ብንል ብዙ የምንሰራቸው priority የምንሰጣቸው ብዙ ነገሮች ነበሩ። ግን community ላይ መስራት አለብን ብለን ስለምናምን ላለፈው አንድ ዓመት ሰርተናል። ከዚህም በኋላ ደግሞ በ season 2 አሪፍ አሪፍ ነገሮችን ይዘን እንመጣለን። በአጠቃላይ ኤፍታህን ቤተሰቦች በጣም አመሰግናለሁ። ኤፍታህ እንግዲህ የዋሳ ፕሮዳክሽን እና Creatives asset ነው። ዋሳ ፕሮዳክሽን ነው manage እየተደረገ ያለው። ዋሳ ፕሮዳክሽን crew ንም በጣም እናመሰግናለን።
ሁላችሁንም እንግዲህ ኤፍታ ይሄን ይመስላል ባጭሩ።
ሰው ለትርፍ ያልተቋቋመ ተቋም ነው ብለህ ታምናለህ ማለት ነው?
ለትርፍ ያልተቋቋመ ነው ብዬ አላምንም። Primary impact ኡ ግን ትርፍ አይደለም። Down to the road ወይም እየሄድን እየሰራን በሄድን ቁጥር ራሱን የቻለ market አለው። ለምሳሌ ትምህርት ቤት ልንከፍት እንችላለን። ወጣቶች ስብዕና ግንባታ ላይ ወይም ደግሞ life coaching ላይ በስነ ስርዓት የሚያስተምር ትምህርት ቤት ልንከፍት እንችላለን። Or ከተለያዩ organization ኦች ጋር link እያደረግን training ኦችን ልንሰጥ እንችላለን። የተለያዩ ነገሮች አሉ። ወደ እነዛ ሴክተሮች የሚሄድበት የራሱ የሆነ ነገር አለው። ግን impact ለመፍጠር ነው መጀመሪያ የተቋቋመው እንጂ ቢዝነስ ታስቦ ቢሆን የሚታወቀው ቢዝነስ እኛ ስቱዲዮ አለን፣ ካሜራው አለ፣ production አለን፣ ምን እንደሚሰራ እኮ እናውቃለን አይደለ? ብዙ ገቢ ለማምጣት ግን ይሄን የመረጥንበት primary እንትናችን impact መፍጠር ስለሆነ ከዛ አንጻር።
ያ audience ኣችን እንዲረዳ የምፈልገው ነገር ምንድን ነው? Business oriented ብቻ እንዳልሆነ። ማለት አሁን ውሸት ይሆንብናል። ዩቲዩብ ላይ እየሰራ gain የምታደርገው ነገር እንዳለ የሚታወቅ ነው፣ ግልጽ ነው። እሱ እያለ ለትርፍ አልተቋቋምንም ምናምን ገቢውን ታዲያ የት ነው የምናደርገው የሚባሉ ጥያቄዎች ይፈጠራሉ። በዛም በዚህ ለዚህ ፕሮግራም ነው የሚውለው። ነገር ግን only not business oriented የሚለውን ነገር ማድመቅ ስለምፈልግ ነው። ብዙ ቅድም አንተ ያልካቸው የጠቀስካቸው የተለያዩ ሚዲያዎች አሉ። ሰውም ስለሚፈልገው የሚሰራበት ሴክተር አለ። የሆነ ሰው የሚፈልገው ነገር አለ። መጋጨት ምን ማለት እኔ በስትክክል እስቲ የእንትኑን ክፈችልኝ የእንትኑን ፈልጋችሁት ነው ማለት weird እኮ ነው። ግን ያን የሚፈልግ ሰው አለ። ሰዎቹ ለምን አዘጋጁ ማለት ሳይሆን እዛኛው ሰው ላይ ካልሰራ ትክክለኛ ለውጥ እናመጣለን የሚል እምነት የለኝም። ሰው የኛ አይነት ሰዎች በትክክለኛ intention business oriented ብቻ ያልሆኑ ቢዝነስ የማይሰሩ አለ። ምክንያቱም gain ታደርጋለህ፣ ምንም ነገር ወጪ እስካወጣህበት ድረስ የቢዝነስ እንትን ነው፣ እስካወጣህ ድረስ የሆነ gain የምታደርገው ነገር ይኖራል። ግን only business oriented ከሆን there is some የሆነ የሚፈጠር ችግር፣ ግን እሱን ብቻ አንጻር አድርገህ የማትሰራ ከሆነ የምታያቸው ትርፎች የሰፉ ይሆናሉ ብዬ አምናለሁ። ዋሴ፣ የመጨረሻ አንድ ጥያቄ።
እሺ።
ኤፍታ ንቃት ላይ ቅድም ብያለሁ፣ ራእዩ አንተ ጋር ነው ያለው።
ልክ ነው፣ ልክ ነው።
የመጀመሪያ ጥንስሱ ያለው ሁላችንም ውስጥ የሆነች ትንሽ ትንሽ የምትመሳሰል ነገር ስላለች ተገናኝተናል። ዋናው ጥንስሱ ግን ኤፍታ ንቃት ብሎ ያለው ነገር አንተ ጋር ነው ያለው። ኤፍታ ንቃትን ፕሮግራም ላይ ያንተን ልብ የሚያሳርፉ ሰዎች አሉ ብለህ ታምናለህ? ማለት ነገ መድረስ የምትፈልግበት ቦታ አለ። ምን ይባላል አባባል፣ የሚያጠግብ እንጀራ ከምጣድ ያስታውቃል። አብረውክ ያሉ ሰዎች ምን ያክል run እንደሚያደርጉ አይተህ commitment ኣቸውን አይተህ ምናምን መረዳት ትችላለህ። እና ረጅም ርቀት ያስኬዱኛል ብለህ የምታስባቸው፣ ራዕይ ገብቷቸዋል ብለህ የምታስባቸው ሰዎች አሉ?
አዎ፣ ይሄን በደንብ መናገር እችላለሁ። አሉ በደንብ፣ especially ከኤፍታ ንቃት ጋር ሊዱ ከአንቺ ጋር ነው directly one to one የምንሰራው እና ታውቂዋለሽ always make sure መሆኑ ለምሳሌ ከአምስቱ ፕሮግራሞቻችን ላይ አምስቱንም በአንድ ያልጀመርናቸውም። አንድ ፕሮግራም እንጀምርና በቃ መልኩን ሲይዝ እተውልሻለሁ። የምታውቂው ነገር ነው። እተውልሽና ወደ ሌላኛው ፕሮግራም እንሄዳለን። ያን እየሰራሽ ትሄጃለሽ። ሁለተኛውን ደግሞ መልክ ማስያዝ። አሁን by this time አምስቱንም መልክ አስይዘን ጨርሰናል። አሁን season 2 ላይ involve ማደርግበት ነገር የለም። እኔ እንደ crew ቁጭ ብለን የምናወራቸው ወይም ነገሮች ከሌሉ በስተቀር ይሄ ፕሮግራም በዚህ መንገድ ነው መሄድ ያለበት already መስመር ይዟል እና ይሄ የሚያሳርፍ ሰው ስታገኝ ነው። በ production በኩል production crew አሁን ንቁ እንግዳ ሲባል የቱ ጋር መቀረጽ አለበት፣ እንዴት መቀረጽ አለበት፣ ምንድን ነው ገብቶታል። ፖድካስት ሲባል በየትኛው background፣ የት ቦታ፣ ማን እንግዳ ይምጣ። So የመጀመሪያው ነገር ትንሽ ጊዜም ሲፈጅብን it's okay መስመር እስኪይዝ ነው የምንለው የነበረው ያ ነው። አንድ show ሰራን፣ ለአንዱ አንድ show ከሰራንለት መልክ ይዟል፣ prototype አለው። እሱን ማባዛት እና improve ማድረግ ነው። ስለዚህ definitely አሉ፣ በ production ውስጥም በኤፍታ ውስጥም አሉ። Crew እንዳለ በጣም best ነው፣ ገብቶናል። That's why አሁን season 1 ን በዚህ መንገድ በዓልን እያከበርን ኤፍታ ማን ነው፣ ከኤፍታ ጀርባ ምንድን ነው ያሉት የሚሉትን በደንብ ከጠቀለልን በኋላ season 2 ላይ ስንገባ በአሪፍ አሪፍ ፕሮግራም እንመጣለን እነሱ ጋር። ስለዚህ season 2 ሲገባ እንግዲህ የዚህ የ season 1 ጭማቂ ነው season 2 የሚሆነው እና definitely በጣም አሉ።
ምን ለማለት ፈልጌ መሰለህ፣ ብዙ ጊዜ የሚያሳርፉን ሰዎች ይኖራሉ።
እነሱ ሰዎች ግን ልባችን እንዳረፈባቸው አለመናገራችን ምናልባት እንትን ይሆን እንዴ ልባቸው ውስጥ የሆነ ትንሽ አለ አይደለ? Team ውስጥ ያሉ ሰዎች በሙሉ እንደገባቸው እኛም እንተዋወቃለን፣ ግን በቃል እንዲነገራችሁ ስለፈለኩኝ ነው። የምትሰሩት ምንም ነገር ላይ አሁን ለምሳሌ ስራ ስትሰራ እግርና እግር እንኳን ሲሄድ ይጋጫል አይደል? ስራ ስንሰራ እንጋጫለን፣ አንጋጭም ማለት ነው። ይሄ ነገር በዚህ ይሰራ ነው፣ በዚህ አይሆንም፣ ይሄ እንደዛ ነው፣ እንደዚህ ነው ምናምን እንባባላለን። ከዛ በኋላ ግን የሁላችንም ነገር ተሰብስቦ ምንድነው አንድ የሆነ ነገር መስራት። ዋሴንም more አስረግጬ ለመጠየቅ የፈለኩት ምንድነው ይሄ ሁሉ ጭንቅላት ውስጥ ያለው ነገር ወርዶለታል። እንደ ባለራዕይ ስታስቡት or ደግሞ እንደ leader ምናምን ነገር ስታስቡት ረጅም ጊዜ ከሚፈጅ አንዳንድ ነገሮችን በ discussion አይደለም እንትን አድርገን የምናመጣው ከእሱ አንጻር ነው። እና
Definitely.
እንግዲህ credit ለተስፍሽ ሁሉ actually ሁሉም ሰው እኔም ማመስገን ስለምፈልግ ነው። ምክንያቱም የኔንም ነገር ስለሚያቀሉልኝ። እንደውም ተስፍሽ ቅድም ሲያወራ ሰምተኸዋል። Host መሆን ፈልጋለሁ ያለበት ምክንያት ምንድነው? ቆይችን ትቆርጣታለህ የሚሉ ነገሮችን ስለማበዛበት ነው። እና እርስ በርስ more መግባባታችን ይገልጻል ብዬ አስባለሁ። ይህን እስቲ ና
አሳርግልን።
መጨረሻውን አሳርግልን። እየደነሰ
በጺም ነው እንዴ?
Fun fact. What is fun fact?
Fun ሆኖ ትክክለኛ የሆነ
Fact የሆነ fun fact.
ወይ ይሰነግልን።
ይሰራ እ?
አይደለም። አይደለም።
ግድ የለም ይሰራ።
ሁሉም ሰው አንዳንድ ቢመልስ
ያላችሁ ሄኒ
ከራሱ ነው፣ ከራሱ ላይ ነው።
ከማለት
Fun fact እኮ ግራ ገብቶኛል።
ስለ ራሱ ነው።
አዎ፣ ስለ ራሱ።
ስለ ራስህ
ስለ ራሴ ነው።
Fun fact.
አንተ ላይ ያለ fun fact ለምሳሌ ወይ ዋሴ መልስልህና ከዛ
ወይ ይሰነግ።
ወይስ ይሰነግ?
ይሰነግ።
ይሰነግ፣ ግድ የለም ይሰነግ።
Fun fact እንዴት ነው የሚያሰነገው? የማይናገር ነገር እኮ አይደለም።
ሁለት።
ወይ በቁጥር ሊሆን ነው እንደሱ ካልሆነ
ሶስት።
አራት።
በቁጥር ሊሆን ነው።
እንዴት ማለት በቁጥር ማለት?
አምስት።
ካልመለስ እስከ አምስት ስም ቁጥር ካልመለስ።
ሶስት።
በጣም ተጫዋች ነኝ።
አራት። ኧረ
Of course it is a fun fact.
Of course best friend ኦች ነው።
Of course.
ይሰነጋ ይሰነጋ።
It's not, it's a fun fact though.
አይ ቆይ፣ fun ነቱ የቱ ጋር ነው? እኛን fun ያደረገን?
ተጫዋችነቱ።
አሁን እየተጫወትን አይደለንም።
ለምሳሌ የአንተ funny መሆኑነቱ እኛ ያስቀን።
Serious Fun fact ነቱ work በሚኖሩበት ሰዓት ላይ I'm serious ግን ሁልጊዜ no.
እሱ እኮ አለ።
ልንገራችሁ፣ no, ልንገርህ፣ በስራ ሰዓት ላይ ነገሮችን በ fun ተሳስቀን እንድናሳልፍ አድርጌ እንትን ማለት Yes, it is.
እኮ እሱ fun fact አይደለም። Fun fact ማለት አንተ የምታደርገው ልምምድ choreo ምናምን የሆነ እውነተኛ የሆነ ግን የሚያስቅ።
አንተ ንገረው፣ አንተ ንገረው አንድ።
ለምሳሌ what is እኮ Universal የሆነ answer የለውማ fun fact.
ወይ ይሰነግ ሳም ለአንተ። እሺ መልስ መልስ ቆይ ሳም።
አይ universal እኮ አይኖረውም፣ ግን አንተ ከአንተ personality
Of course. Personality ላይ፣ ከኔ personality ላይ በምሰራበት ሰዓት ላይ environment ን fun አድርጌ ማሳለፍ እችላለሁ ነው። That's a fun fact for me። ምክንያቱም ስራ እየሰራሁ
Fun fact አሁን
እሺ በቃ
እየተሳሳቅን መስራት ስለምችል።
እስቲ ቆይ example እና
ይሁንለት ይሁንለት።
Fun fact አሁን ለእኔ በጣም fun fact
ታስተካክላለህ። ቆይ ሌላ ሰው እና ታየዋለህ እስቲ።
እሺ fun fact እሺ ንገረኝ።
የእኔ fun fact በቃ ይሄ በጣም የኔ amazing fun fact ነው።
Continue.
መጽሐፍ በጣም ነው የምወደው መጽሐፍ ምናምን እና መጽሐፍ ላይ ልብ ወለድ ሳነብ ከማገኛቸው character ኦች crush ሆኖብኝ ያውቃል።
ኧረ እባክህ።
This is fun fact የምር ማለት literally
This is weird fact, not fun fact.
No, not fun fact.
this is fun fact።
It's በጣም weird fact.
This is weird fact, not fun fact.
ለእሱ fun fact ነው። ግን ቆይ እንዴት አስበኸው?
ለምሳሌ የሆነ መጽሐፍ ሳነብ፣ ልብ ወለድ ሳነብ እዛ መጽሐፍ ላይ በጣም በቃ ደስ የምትል አንድ character ነበረች።
እሺ።
እንትን
Bro, stop talking.
ቆይ በእናትህ ለምን እንደ ጨርስ እንጂ go ahead።
Stop talking.
አይ ይጨርስ ይጨርስ።
እሺ
አይ ይጨርስ
ከዛ
መጽሐፉ ግን ምንድን ነው?
ይጨርስ።
እንትን የሚለው መጽሐፍ አለመኖር የሚል መጽሐፍ።
አለመኖር።
አዎ።
ገጸ ባህሪዋ ማን ነች?
ውቢት።
ውቢት። አሁን እንግዲህ እዚህ ላይ የምታይ የሆነች ልጅ ውቢትን በደንብ አጥንተሽ ሳሚን impress ማድረግ።
ውቢት የሆነች ልጅ።
እውነት ውቢት የምትባል አለመኖር የሚል መጽሐፍ ላይ ያለች አንድ character አለች።
እሺ።
እና በቃ የመጨረሻ ወደድኳት ምናምን።
ምኗን በጣም ወደድከው?
እንትኗ ይሄ የተደበቀ
ምንድን ነው አንቺ እንደ ቆይ እንደ ይቀጥል እንጂ ምኗን ነው የወደድከው ሳሚ?
Bro, stop talking.
እሺ ምን መሰለህ፣ ዶክተር ነች። መጽሐፉ የሚያወራው ስለ ዶክተሮች ታሪክ ልብ psychological ልብ ወለድ እና ያቺ character የሆነ background የሆነ story ያላት ግን በጣም smiley ደስተኛ ምናምን ሆና ለማሳየት የምትሞክር፣ የአብዛኞቹ ውስጥ ከጀርባቸው ታሪክ እያላቸው ግን በጣም ደስተኛ መስሎ ለማሳለፍ የሚሞክሩ አይነት ሴቶች represent ታደርጋለች።
Okay.
ከዛ ግን ውስጧ በጣም ንጹህ፣ ቅን፣ ሰው የምትወድ ምናምን።
እየነገርካት ነው በደንብ።
ከዛ የሆነ character አለ እዛ ውስጥ፣
እሺ።
ዶክተር ክብሩ የሚባል character አለ። እሱ መጽሐፍ ማንበብ የጀመርኩት ሰዎች አንተ እሱን represent ያደርግሃል፣ በቃ አንተ የሚመስል character እዛ ውስጥ አለ ብለው ነው። በጣም workaholic ነው። Life ን በጣም ወደዛ የ social life ምናምን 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 ወደዛ ጥሎ በቃ ስራና ስራና ስራ ብቻ፣ ንባብ፣ ስራ፣ ትምህርት፣ እንደዚህ አይነት ሰው ነው። እና ይመስልሃል ብለውኝ ለእሱ ብዬ ነበር ያነበብኩት። እሷ ደግሞ ዶክተር ክብሩን የምትወድ character ነበረች።
ስለዚህ
So like በጣም በብዙ አይነት angle associate አደረግን። ከዛ ለተወሰነ ጊዜ በቃ የሆነ መንገድ ላይ ማገኛ ማገኛት ይመስለኛል እና በጣም በጣም ነው ደስ የሚለኝ ይህንን ሳወራ፣ በጣም በቃ ደስ እያለኝ፣ ምክንያቱም my crush like ምናልባት ለረጅም ዓመት crush ኤ በቃ እሷ ነች።
Okay. ተገኘች ግን
አንድ ቀን ታገኛታለህ።
Character ነች እኮ።
አይ no ተገኘች።
ይሄ ቲክቶክ ላይ መቅረብ ያለበት።
አይ ግን ተገኘች።
አይ
ቆይ ስልህ በሌላም ሰው ይሁን
In the real world እኔ እንደዚህ አይነት life journey የለኝም።
okay.
The only thing crush የኖረኝ በ history እንትኔ ማለት ነው ያላ በተለይ adult ከሆነ ወጣት ከሆነ ምናምን በኋላ ያለኝ history በቃ ውቢት ነች።
ውቢት ነች። እሺ አይ
ውቢት እንግዲህ ፈጠን ብለሽ
ስለዚህ ለዛ ነው ስታንዳርድን ከፍ ያለው ብለህ ታስባለህ?
ስታንዳርድ እና ኧረ እኔ እንደዛ አላልኩም።
ለሴቶች ያለ ስታንዳርድ
ተው ደግሞ ትስቀ እኔ እንደዛ ግን በጣም የኔ fun fact ብዙ ናቸው።
ግን
የኔ ብዙ fun fact ለምሳሌ ብዙዎቹ ከመጽሐፍ ጋር የተገናኙ ሌሊት ወጥቼ ላነብ እችላለሁ። ግቢ ውስጥ መጽሐፍ ይዤ እኩል even አሁን ትላንትና ከሌሊቱ 8 ሰዓት እንቅልፍ እምቢ ብሎኝ የበረንዳ መብራት አብርቼ መጽሐፌን ይዤ በቢጃማ በረንዳ ላይ ወጥቼ አንድ መጽሐፍ almost አጋምሼ ምናምን።
Fun fact አይደለም actually፣ ግን ጥሩ ልምድ ነው።
አንተ you are bookaholic ማለት ነው።
እንደዚህ አይነት fun fact ኦች አሉ። አሁን በእኩለ ሌሊት ወጥቶ ማንበብ ለእኔ በጣም ያስቀኛል። አንዳንዴ ምን እያደረኩ ነው ብዬ አስባለሁ።
ይሄ
እና
That's a bookaholic.
ጤነኝነት አይደለም
ኧረ ተው እንደዚያ perspective ነው፣
ብሩክ እንደሚባል አንተ bookaholic።
አይደለም ነው።
እይታ ነው እይታ ምን
አይ ነው ግን እንትን ነው እኮ 8 ሰዓት ሰዓቱ ራሱ እንዴ ከባድ ሰዓት ነው። 8 ሰዓት ማለት በጣም
Yo, bro.
ቆይ ምን ያልክ?
ለሱ
ምን ያልክ? በዛ ሰዓት ምን ያልክ?
እንቅልፍ እምቢ አለኝ፣
ስንት ነገር አለ።
እምቢ ካለ ምን ያልክ?
እምቢ አለኝ።
እንቅልፍ እምቢ ሲል ወጥተህ ውጭ ላይ መጽሐፍ ምናምን like ቤት ውስጥ እኮ of course
እምቢ አለ። ውጭ ቤት ውስጥ እኮ ቢሆን ችግር የለውም።
ቆይ ምሩስ ምን ያልክ?
ይህን unexpected የሆነ by the way
ምን ያልክ?
ከባድ ነው
መሆኗን ሳይሆን
Fun fact ነቱ እሱ ጋር ነው።
ማለት
unexpected መሆኑ ነው።
Fun fact ነቱ ያልተለመደ መሆኑ።
ግን
ቆይ ገና ነው እንዴ እንመጣለን።
አረ
እሺ እኔ ልግባ ልቀጥል።
አዎ ጓሴ ገብቶታል።
So more relate እንዲያደርግ ማለት ነው። Fun fact የሚለው ያው perspective ነው የራሳችን እንትን ነው። አሁን ከራሴ fun fact ነው ብዬ ማስበው አንደኛ fact ነቱ እውነት ነው ማደርገው ነገር ነው። Fun ነው ብዬ ማስበው ሰው ብዙ ያደርገዋል ያስበዋል ብዬ ማላስበው አሁን everyday ቀናችንን እንጨርሳለን ሁላችንም ያው ኖረን ይመሻላል። መሽቶ ስንተኛ የተለያዩ habit ኦች አሉ። እኔ አሁን ደስ የሚለኝ ነገር ምንድን ነው? ቀኑን recap ማድረግ like second by second። ጠዋት ስነሳ በቃ ተኝቻለሁ እኮ አይኔን ጨፍኜ ጠዋት ስነሳ ቢጃማዬን ስቀይር ከዛ በኋላ everything በቃ እና በጣም ብዙ ነገሮችን ደግሞ አገኛለሁ እሱ ውስጥ oh በቃ እያንዳንዱ ለማስታወስ ነው everyday የምጥረው። ምረሳው እኮ ይኖራል ግን ከዛ እንደዛ እንደዛ ነው እና የሆነ የሆነ okay ያን ነገር ማድረግ አልነበረብኝ፣ oh ያችን ነገር ረሳዋት እዛ ጋር እና ይሄ ነገር በጣም ያስደንቀኛል፣ ግን ደግሞ entertain ያደርገኛል። እኔ
አሪፍ trait ም ነው ሲጀመር እኮ እንደዚህ። Even የ mind ህን ራሱ የማስታወስ እንትንን በየጊዜው እያሳደግክበት ነው የምትሄደው። I think እንደዛም ይሆናል
I think so
ይሄ ትምህርት ነው።
እኮ። ይሄ እንደውም ትምህርትም ጭምር ነው።
ግን በቃ ደስ ይላል። በጣም enjoy ታደርገዋለህ። አሁን ብትሞክሩት ማታ ተኝታችሁ ዛሬ ጠዋት በቃ ልክ አይናችሁ ስገልጡ የነበረችው moment አለች። እኔ አሁን አይኔን ስገልጥ ዛሬ ትዝ የሚለኝ መጀመሪያ ሊዱ 12 ሰዓት service ትይዛለች እና ተነስታ በቃ ልሄድ ነው bye ምናምን ብላ መታ ስማኝ ምናምን ስትወጣ ትዝ ይለኛል። እሷ ቀድማኝ ነው የምትወጣው። ከዛ አሁን ዛሬ ማታ ትንሽ ከሱ ነው የምጀምረው። ገባ እሷ ነች የቀሰቀሰችኝ። ከሱ እነሳለው ድመትና ውሾች አሉ ምናምን በቃ እነሱ ጋር every እያለ አስታውሰዋለሁ everything። ሰይፍ ጋር ደውያለሁኝ ትወጣለህ አትወጣም ስለው አይ አልወጣም እኔ ሄጃለሁ ትቼ ሄጃለሁ ሲለኝ ብቻ anyways እያንዳንዱ memorize ያደረኩት ሲሄድ በተለይ ስራ ላይ በጣም ስራ ላይ ቀን notice ማናረጋቸው ብዙ ነገሮች አሉ። በእውነት ይሄ subconscious mind awareness አለው የሚባለው አለ አይደል? Conscious ሆነን እኮ በቃ አልፈነዋል። ግን okay ብለን focus አድርገን በእያንዳንዱ ስናጠነጥነው የሚመጡ በጣም እንትና እንደዚህ ቀን ተናግረሽው የሆነ ለምሳሌ በስራ ስሜት ሆኖ የምትናገራቸው ንግግሮች ሁሉ aggressive ሊሆን ይችላል ምናምን፣ በሰዓቱ ላይ ስሜት ይሰጣል ያን መናገር። ግን ከዛ ስሜት ወጥተሽ ደግሞ ስታጠነጥኘው ሌላ ስሜት ነው የሚሰጠው፣ ሌላ ራሱን የቻለ እና በአንድ ቀን ውስጥ ሁለት የመኖርን chance ይሰጣል basically። እና እሷን time ወዳታለሁ። As a fun fact consider ካደረግ ነው።
ከዛ ግን maybe እንትን ምንድን ነው ጥሩ ያላረክ ምናምን ነገር ሲመስልህ ለማስተካከል ትጥራለህ?
Definitely። ደግሞ ለሱ እኮ ነው ቆንጆነቱ እንትን ምለው፣ እንደሱ ከሆነ fix የሚደረግበት ነገር ለማግኘት chance ነው። Otherwise ግን ዝም ብለሽ ገብተሽ ከተኛሽ ነገ ለሙ ራሱን የቻለ ፕሮጀክት ነው፣ አዲስ ቀን ነው፣ በዛው ይሄዳል እና እሱ
ሌላ fun fact ያለው?
አሁን የአንቺ fun fact ምንድን ነው?
የኔ fun fact honestly እንደዚህ ማስታውሰው ነገር የለም፣ ግን እዛ ላመልጥ ነበር መልሶኛል። ችግር የለም መለሳለሁ። ምንድን ነው መሰለህ፣ አሁን እንደዚህ አይነት እንቅስቃሴ ያደረግን አይደለ? ከዛ በኋላ የሆነ ነገር ምናምን ስባል እጄን በደንብ አስበዋለሁ የራሴ በጣም ማለት ነው። እና ቆሻሻ እንደሆነ ምናምን የሆነ ትንሽ እንኳን የሆነ ነገር እንደነካው ምናምን ካሰብኩኝ ራሴ
አሁን ራሱ እዚህ ጋር ቢብትላት
አስብ ያው ለምሳሌ የሆነ ሰው፣ ምክንያቱም ብዙ ሰው እንደምታውቁት አሁን ራሳችሁ ትታዘቡኝ ያላችሁ ምንም ነገር አድርጎ እጁን ሳይታጠብ ይመጣል። ይሄ አሁን እኔ በጣም እያዘንኩ ላወራ እዛ ጋር ሲሸና ያየሁት መጥቶ ሰላም ብሎኝ እኔ እንዴት ነው የምበላው ወይ ከዛ ሰው ጋር የምበላው? ለእኔ አሁን እንትን ይለኛል። አሁን እኔ ረጅም ዓመት by the way ጨጓራዬን ያመኝ ነበር። Still አለብኝ፣ ብዙ እንትን አይደለሁም። ምክንያቱም ግን ረጅም ዓመቴን ከጎዳና ልጆች ጋር በላ ነበር። እኔ የዛ life እንትን ሆኜ ሳይሆን እዛ ነገር ላይ volunteer አደርግና በቦታው ላይ press manager ሆኜ አገለግል ነበር እና ያንን ሳደርግ ልጆቹ የተጸየፍኳቸው ይመስላቸዋል እና የተጸየፍኳቸው ከመሰላቸው ምንም የምናገረውን ነገር አይቀበሉም። So imagine የጎዳና ተዳዳሪ ልጅ ማለት ያን ያህል እንትን እያረኳቸው ሳይሆን ትንሽ እንዲልና ከዛ መሬት ማስቲሽ አለ፣ ነገሩን ያጣብቃል። ሽንት ቤት ተጸዳድቶ ምናምን everything እጁ ላይ፣ ያ ሁሉ ቆሻሻ እጁ ላይ ነው። ጥፍር አለው በዛ ላይ። አሁን እኔ የለኝም እንደዚህ ሆኖ አይደለም፣ ጥፍራቸው ይሄን ነው የሚያካክለው። ከዛ በኋላ እያየሁ ቆሻሻው አልበላም ከነሱ ጋር ካልክ ያኮርፉሃል። ከዛ በኋላ next ስራህን መስራት አትችልም። So የግድ ምን ማድረግ ነበረብኝ? ከእነሱ ጋር ያለውን ነገር አብሬ የግድ እንትን እያለኝ ቢሆን እበላ ነበርና የእነሱ life እንትኖች I think የኔን እንትን ዜሮ አደረገው እና ረጅም ጊዜ በጣም ብዙ ታምሜ ነው እንትን ያልኩት። እና አሁን ትንሽ ነገሮች ቅልቅል ብለው or ደግሞ አንዳንድ ሰዎች ላይረዱኝ ይችላሉ። እንደውም ከነ ሄኒ ጋርም ትንሽ ስለተግባባን ትንሽ ስለገባቸው ነው ገና ሲነኩት ሳይ እኔ በቃ በቃኝ እኮ አልበላም እላለሁ።
እኔ አንድ የነካሁት ከዛ በኋላ ነክቻለሁ።
ግን አስረድቼዋለሁ። ሄኒ ግን ተረድቶኛል፣ ተስፍሽም ተረድቶኛል። ካለኝ ጤና አንጻር ብዙ ካልተጠነቀቅኩ መሆን ስለማይችል እንደ fun fact ካሰባችሁ የምበላው ነገር ሰው ከነካብኝ አልበላም።
እንጀራ
በቃ the moment ያንን አቆመዋል።
ከነካብኝ ሳይሆን ወደዛ direction ከሄደ
ከተስፍሽ ጋር ሁሌ የምንጣለው ዋይ ይላል ላይ አንዳንድ ቀን እንዳትነካው፣ ምክንያቱም ከነካው አልበላውም። እኔ አሁን over ስለምጠነቀቅ
ለምን እንደሚነኩት ክፍት ትተውልሽ ወይስ?
ይኸውልህ።
አንዳንዴ ብስኩት ታመጣለች። No, ምግብ እኮ ምናምን እኮ አይደለም። Any kind፣ አሁን ለምሳሌ ብስኩት ሊሆን ይችላል ወይ አሳምቡሳ ሊሆን ይችላል ወይ እቺ ዳቦ ምናምን ልትሆን ትችላለች አይደል? እንግዲህ እሱን ታጥቦ ነው ሁላችን። ግን አንዳንዴ ልክ ስታየው ዳቦ እኔ አይደለም ስለሌላው አላውቅም፣ ስለ ራሴ ግን አላውቅም። ግን ልክ የዛ ሰዓት ላይ even የተቆረሰችዋን ዳቦ ካነሳ እዛ area ላይ ያለ ምግብ ነክ ነገር አይበላም።
አይ ያልኩበት intention እንደ fun ምንድን ነው ሰው ሲነካው
Intention እንደዛ አይደለም።
ብሶት አለ ማለት ነው።
አልበላም።
Fun fact ከ weird ጋር ይገናኛል አይደለ? የሆነ weird የሆነ ነገር፣ ወጣ ያለ ነገር። ያው የኔ ብዙ ናቸው። ምንድነው አንደኛው መስታወት ምናምን እያዩ ቤት ውስጥ በጣም በቃ crazy የሆነ አደናነስ እደንሳለሁ ቤት ውስጥ። ማለት crazy ስልሽ
ተስፍሽ እያስክ
እንዴ በቃ reality አይደለ?
ያዝ በደንብ እሺ።
አይደለም፣ reality አሁን ነው አይደል የተባለው?
እሺ።
አንደኛውም ደግሞ ልክ እንደዚሁ ነው። ብቻ የሆነ character ይዝና ያንን character ማለት character ማለት እንዴት ነው? ለምሳሌ የሆነ አሁን ለምሳሌ አንቺ guest ከሆንሽ እንደ guest ሆኜ ወይም ደግሞ host ስትሆኚ እንደ host ሆኜ ብቻ የሆነ character ይዤ ለተወሰነ ሰዓት ከራሴ ጋር እንትን እላለሁ፣ conversation አደርጋለሁ። እና ደግሞ በጣም በቃ በጣም ለእኔ crazy የሆነ እንትን የምደንሰው ነገር እሱ ትንሽ fun ነው፣ የማልደብቀው ነገር ነው፣ reality ነው።
ቆይ፣ ባህላዊ ዳንስ ነው ዘመናዊ ነው? ባህላዊ።
ባህል በዘመናዊ፣ ባህላዊ ምንድን ነው? ባህላዊ ዘመናዊ።
ምንድን ነው ባህላዊ? ምንድን ነው ባህላዊ?
ዘመናዊ ነው። ብቻ ግን ማለት ይሄ ማለት ዳንስ ምናምን ይሄ የሚደንስ አይነት እንትን አይደለም እኮ፣ crazy የሆነ በቃ ብድ የማለት ነገር ነው። የሆነ በቃ ነፃ የመሆን የለም፣ በቃ ልክ የሆነ ከራስሽ ጋር ስትሆኚ መስታወት ብቻዬን ስሆን እንደዚህ አይነት ነገር።
አሁን የምጠይቀው ጥያቄ production መስታወት አለ? የዕለቱን አድርሳ ነው የምትወጣው።
ምንድን ነው? ቅድም ምን አለ? መጨረሻኛውን ትገምታላችሁ አለ። አሁን የመጀመሪያውን ነው የምትገምቱት።
እንዴ እኔ አይቼዋለሁ።
ስድስተኛ ፎቅ ላይ ስምንት ሰራተኞች ቢኖሩ አራቱ ቢጨመሩ ስድስቱ ደግሞ ለምሳ ቢወጡ ሁለት ሰው ከስድስት ሰው ጋር ቢመለስ ምንም ያልሆነ ሰው ደግሞ አምስት ስራ ቢሰራ፣ የእኔ ቁጥር by the way በ74 74 ቤት ነው እና 38 ሰዎች ለዘጠኝ ሲካፈሉ ስንት ይሆናል? ማሴ ጠቅጠቅ እያደረገ ነው። የገባለት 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 ሄኖክ ያንተ ከገባ ማለት ነው።
ማርያምን ገባ።
ኧረ ተው።
ይሄ ልጅ እድለኛ ነኝ ብሏል። የእውነት እድለኛ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ዛሬ በዋሳ ፕሮዳክሽን የነበረን የበዓል ደማቅ ቆይታ ይሄን ይመስል ነበረ። በቀጣይ በ season 2 በ live ፕሮግራም እስከምንገናኝ ቸር ቆዩልን። መልካም በዓል።
ለሁላችን የሚያባብለን በሀገራችን መልካም አውደ ዓመት ለሁላችን።